ሞት ሲባል እንደ ርዕስ ደስ የሚል ርዕስ አይደለም። አሁን ሰው ለመስማት የሚመርጠው ርዕስ ላይሆን ይችላል። ርዕስ ጠፍቶ ነው ወይ ልንባል እንችላለን ስለ ሞት የምንነጋገረው። ነገር ግን እጅግ በጣም ወሳኝ ርዕስ ነው። ብዙ ሰው እንዴት ምን ማድረግ እንዳለበት ያውቃል። እንዴት መኖር እንዳለበት ያውቃል። እንዴት መብላት፣ እንዴት መጠጣት እንዳለበት ያውቃል። እንዴት ትራንስፖርት መጠቀም እንዳለበት ያውቃል። እንዴት መሞት እንዳለብን ግን አናውቅም። የተለመደ ነው፣ normal ነው የምንለው አኗኗር የህይወት ጥራትን ላይ ያተኮረ ነው እንጂ የህይወት ቅድስና ላይ ያተኮረ አይደለም። ህይወቴን ለማቆየት እኔ ግለሰባዊ ሁኔታ ላይ ነው መሰረት ያደረገው እንጂ ገንዘብ ከሌለኝ በቃ እሞታለሁ ብዬ ነው የማምነው። በቃ አንድ ሰው እንደሚሞት ከተረጋገጠ የመጨረሻው ደረጃ እሱን ማዳን እንደማይቻል ከታመነ የመጨረሻው ከሐኪም የምናገኘው ብቸኛ ነገር የህይወትን ጥራት ማሳደግ ነው። እንዳይሰቃይ ማድረግ፣ መድኃኒት መስጠት፣ ማደንዘዣ መስጠት ምናምን ማሽኖቹ የሚሰሩት ያንን ነው። ያ ሰው ሲሞት ማሽኖቹ መጥፋታቸው አይቀርም። እንግዲህ የኛ ሀገር ሰው አሟሟቴን አሳምርልኝ ይላል። እስቲ የሚያምር አሟሟት ታዲያ ምን አይነት አሟሟት ነው? በደንብ አስተውሉ። እኔና እናንተ ከሞት እንድናመልጥ አይደለም ያደረገን ኢየሱስ ክርስቶስ። አስቀድሞ የገዛንን ሞት ለሌላ እንድንጠቀምበት ነው ያደረገን። ሞትን እንድንቀይረው ነው ያደረገን። በፈቃደኝነት እንድንሞት ነው ያደረገን። እንግዲህ ሰማዕታት በህይወት የሚኖሩት በህይወት ህይወትን አግኝተናል የሚሉት ልክ እንደ ንጹህ መስዋዕት በአንበሳ እንትን ውስጥ ጥርስ ውስጥ እንደ ንጹህ መስዋዕት ሲቀርቡ፣ ሞትን ፊታችንና ዙረን የምንሮጠው የምንሸሸው daily ላለመሞት የምንኖር ሰዎች ሳንሆን በሞት ውስጥ ለመቀበል በሞት ውስጥ ህይወትን ለማግኘት ሞትን የምንቀበል ሰዎች ነን በፈቃደኝነት። ሞትን approach የምናደርገው ወደ ሞት የምንቀርበው ዛሬ ከእግዚአብሔር ጋር በመኖር በእርግጠኝነት ውስጥ ሆነን ነው እንጂ በዘላለማዊ ህይወት በሚከፈል ዋጋ እርግጠኝነት አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እስከ ሰዓት ጠብቆ ያደረሰን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን። ዛሬ በሚኖረን መርሃ ግብር ፍካሬ ሞት ወሕይወት በሚል ርዕስ ስለ ክርስቲያኖች የሞት አስተምህሮ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ያለውን ልዩ የሆነ ትምህርትና ክርስቲያኖች በሞት ውስጥ የሚያገኙት ትምህርት አለ። እሱን ለማሳየት ለመጠቆም ውይይት ለመክፈት በሚያስችል ሁኔታ አንዳንድ በአባቶች አስተምህሮ የሚገኙ የሚጠቁሙ ወደዚህ አንዳንድ ምንባባትን እንዲሁም ደግሞ አጠቃላይ ስለ ነገረ ሞት ደግሞ ቤተክርስቲያን በሰፊው የምታስተምርባቸው የተጻፉ መዛግብትን ይዘታቸውን ምን ምን እንደሆነ በዚህ ዙሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምዕመኖቿ ልታስተላልፈው የምትችለው ትምህርት ምን ሊሆን እንደሚችል በሚጠቁም ሁኔታ ዛሬ ስለ ሞት እንነጋገራለን። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንቱ የገለጸውን ምስጢር ለእኔና ለእናንተም ይግለጽልን። በመጀመሪያ የምናነሳው ሞት ለምን እንደ ርዕስ መነጋገር አስፈለገ የሚለውን መግባባት ያስፈልጋል። እንደ መግቢያ ነገረ ሞት ለምን ብለን ስናነሳ ከሞት ጋር የተያያዙ ጉዳዮችን ለማንሳት በመጀመሪያ የሰውን ስሜት ማሰብ አለብን። ከሞት ጋር ተያይዘው የሚመጡ የሐዘን፣ የፍርሃት እንዲሁም ደግሞ የስንፍና ስሜቶች አሉ። ሞት ሲባል እንደ ርዕስ ደስ የሚል ርዕስ አይደለም። አሁን ሰው ለመስማት የሚመርጠው ርዕስ ላይሆን ይችላል። ርዕስ ጠፍቶ ነው ወይ ልንባል እንችላለን ስለ ሞት የምንነጋገረው። ነገር ግን እጅግ በጣም ወሳኝ ርዕስ ነው። እንደዚህ አይነት ስሜቶች የሰው ልጅ ከሞት ጋር ተያይዞ በሚመጡ በሚያገኛቸው ስሜቶች ምክንያት ማለትም ለምሳሌ ሰው ሲሞት የመጀመሪያው የሚመጣው የሰው ልጅ ሐዘን ነው። ሐዘን ነው በመጀመሪያ በሰው ስሜት ውስጥ የሚከሰተው። ስለዚህ ይሄ ደግሞ ጥሩ የሆነ ሰው የሚመርጠው ስሜት አይደለም። እንዲሁም ደግሞ የምንወዳቸው ሰዎች ደግሞ ልናጣ እንችላለን። የፍርሃት ስሜት አለው። ሁልጊዜ ሞት አብሮት የሚመጣ የፍርሃት ስሜት አለ። ሞትና ሐዘን፣ ሞትና ፍርሃት የሚለያዩ ጉዳዮች አይደሉም። አሁን በእኛ ባለን ልምምድ እኛ ባለን ህይወት ማለት ነው። ስለዚህ የሚመረጥ ርዕስ አይደለም። ይዞት የሚመጣው ስንፍና አለ። ማለት አንድ ሰው ሐዘን ሲገጥመው ሰው ሲሞትበት ዓላማ ብሎ የያዘው ነገር በሙሉ ያጣበታል። የሚወደው ሰው ሲያጣ በህይወቱ ምክንያት አድርጎት የሚኖርበት ዋነኛውን ዓላማ ይጠፋበታል። ስንፍና ያጋጥመዋል። የህሊና ስንፍና፣ ሰነፍነት። ለምሳሌ በጣም የምንወደው ሰው በስጋ ቢያርፍ አካባቢያችን ላይ ያሉትን ነገሮች ድጋሚ መጠየቅ እንጀምራለን። ዓላማቸውን የሚያመጣቸው የስንፍና ስሜት አለ። በዚህ ምክንያት ይሄ የሚያመጣቸው ሞት እንደ ርዕሰ ጉዳይ የሚያመጣቸው እነዚህ የሀዘን የፍርሃት ስሜቶች ሞትን ለመወያየት ለመነጋገር እንደ ርዕስ አንስተን በዚህ ዘመን ለመነጋገርና ለመወያየት የሚያመች የሚመረጥ ርዕስ አያደርገውም። ሁለተኛ የምናነሳው በዚህ በመግቢያችን ላይ አይታወቂነቱ ነው። እኔና እናንተ እነዚህን ስሜቶች እናስተናግድ እንጂ ስለ ሞት ስናስብ ሞትን ቀምሰነው አናቅም፣ አናቀውም። እነዚህ ከላይ የገለጽኳቸው ስሜቶች ሌላ ሰው ሲሞት ወይም ደግሞ በአካባቢያችን ላይ ያሉ ሰዎችን ስናጣቸው ሲሞቱ የሚገጥሙን ስሜቶች ናቸው እንጂ እኛ የምናውቃቸው ስሜቶች አይደሉም። ማለት እኛ የተሳትፈነው አውቀነው ደርሶብን አይደለም ያወቅነው። ከደረሰብን ዛሬ እኔና እናንተ እዚህ አብረን መቀመጥ አንችልም። ስለዚህ አናውቀውም። በውስጡ አይታወቂነት አለው እና ይሄ አይታወቂነት ሁልጊዜ ሞትን ለውይይትም እንዳይመች አድርጎታል። ስለዚህ ስንነጋገር እኛ ስለ ሞት ያለንን ምልከታ ወይም ደግሞ አንዳንድ አስተያየት ወይም ደግሞ ሀዘን ሲገጥመን የገጠመንን ልዩ ልዩ ስሜቶች ልናነሳ እንችላለን እንጂ ሞትን በራሱ አናውቀውም። ስለዚህ ሞትን ስንገልጽ መሰረት የምናደርገው ብዙ ጊዜ በስሜት ሕዋሳቶቻችን ላይ ነው። ሞትን መቅመስ እንላለን፣ ሞትን ማየት እንላለን፣ ሞት በላው እንላለን። እነዚህ ነገሮች የስሜት ሕዋሳቶቻችንን ተጠቅመን በሌላ ጉዳይ የምንጠቀመውን ተግባራዊ ሁኔታ ተግባራዊ እውቀት ሞትን ለመግለጽ ተጠቅመንበት ነው እንጂ ሞትን እኔና እናንተ አናውቀውም። አይታወቂነት አለው። ይሄ አይታወቂነቱ ደግሞ በራሱ መልካም ነገርም አለው ክፉም ነገርም አለው። እንግዲህ መልካም ነገሩ ሰው የሚሞትበትን ቀን ቢያውቅ እንግዲህ የሚኖረው ኑሮ የጭንቀት ኑሮ ነው የሚሆነው። እግዚአብሔር አምላክ የቸርነት ውጤት ነው የምንሞትበትን ቀን አለማሳወቁ። ያ ብቻ አይደለም፣ አይታወቅነቱ ደግሞ ቀምሰውትም ደግሞ ለእኛ መጥተው የነገሩን ሰዎች የሉ። ለምሳሌ በቅዱስ ወንጌል ከሞት የተመለሰ አላዛር አለና እንዴት እንደሆነ ተመዝግቦ አላገኘንም። በአዲስ ኪዳን መጻሕፍት ላይ ይሄ ነገር ዝም ያለ ነው። ሞትን ቀምሰው የተመለሱም ሰዎች እንዴት አይነት experience እንደነበራቸው፣ እንዴት አይነት ልምድ እንደነበራቸው አልነገሩንም፣ አላስረዱንም፣ ተጽፎም አልተገኘም። በአንጻራዊ ደግሞ ሐዋርያት ሐዋርያው ቅዱስ ጳውሎስም ሐዋርያው ቅዱስ ጴጥሮስም የሐዋርያው ቅዱስ ጳውሎስ መልእክት ላይም የሐዋርያት ስራ ላይም እንደምናነበው ሁለቱም በስጋ ከማረፋቸው ሰማዕትነት ከመቀበላቸው በፊት ሞታቸውን እንደሚመጣ አውቀው ነበረ፣ ስንብት አድርገዋል። ሐዋርያው ቅዱስ ጴጥሮስም በሁለተኛ ጴጥሮስ ምዕራፍ 1 ላይ ይሄን ይናገራል እና አይታወቂነቱ በአንዳንድ ቦታዎች ላይ ደግሞ ለጻድቃን ሲገለጥ እንመለከታለን። የሚታወቅ ቀን ሆኖ ደግሞ እንመለከታለን በቅዱሳን ሕይወት ውስጥ። እኛ ግን እንደ ምንነቱ እዚህ ውስጥ ያለነው በዚህ ዘመን የምንኖር ሰዎች አናቀውም። መቼ እንደምንሞት አናቅም፣ አልቀመስነውም፣ ምንነቱን አናቅም፣ experience የለንም። እዛ ጉዳይ ላይ ተግባራዊ የሆነ በህይወት ልምድ ያገኘነው እውቀት የለም። ስለዚህ ሞት በዚህ ምክንያት ለውይይት የሚመች ጉዳይ አይደለም። ሰዎች የሚወያዩበት ርዕስ አልሆነም። ሌላው የምናነሳው ከዚህ እንደ መግቢያ ለምን ማስታወስ አስፈለገ የምንለው በዓለማዊ ቦታዎች ላይ ሞትን ማስታወስ እንደ አንድ ርዕሰ ጉዳይ ይነሳል። ይሄ memento mori ይባላል። ሞትን ማስታወስ እናንተ እንደ ክርስቲያን በምግባራዊ ሕይወታችሁ ሞትን ማስታወስ እናት ተደርጋ ተተምራችኋል። ማንኛውም ምግባር የሚወለደው ሰው በሃይማኖት ለመኖር የሚተጋው ዕለተ ሞቱን ስለሚያስብ ዕለተ ፍርድን ስለሚያስብ ነው። እዚህ ጋር እያነሳው ያለሁት እሱን አይደለም። ዕለተ ሞት አለማወቅና ማነው ዕለተ ሞትን አለማስታወስና ዕለተ ሞትን በማስታወስ ውስጥ የሚገኝ ደግሞ ምግባራትን ለማንሳት ሳይሆን አጠቃላይ ነገረ ሞትን ስናነሳ ሞትን ማስታወስ በስነ ልቦና ሳይንስና በዚህ በነገረሰብ ጥናት ውስጥ በአንትሮፖሎጂ ውስጥ ለሰው ልጆች የሃይማኖት እንቅስቃሴ እናት ተደርጎ ይነገራል። ሰዎች ሞት ነገ የሚያመጣውን ነገር ባለማወቃቸው ነው በሃይማኖት ውስጥ ለመጽናናት ተስፋ ለማግኘት እየጣሩ ያሉት የሚል ይሄ የነገረሰብ ዓለማዊ secular የሆነው የነገረሰብ የነ ፍሮይድ የነ ማርክስ ምናምን ሀሳቦች እዚህ ላይ መሰረት ያደረጉ ናቸው። ሞት core ጉዳይ ነው እዛ ላይ እና ነገን ባለማወቅ ሞት በሚያመጣው ፍርሃት፣ ሞት በሚያመጣው አላዋቂነት፣ አይታወቂነት ምክንያት የሰው ልጅ ለነገ መጽናኛ፣ ለነገ ፍርሃት ራሱን ዛሬ ማሳረፊያ ሲል ሞትን ለማርገብ ሞትን ለማሳረፍ በህሊናው ሃይማኖትን ፈጥሯል የሚሉ ሳይንቲስቶች አሉ። እንደምታውቁት ሃይማኖትም የዚህ ውጤት አድርገው ለተስፋ ነው። በቃ ተስፋ የሌላቸው ሰዎች፣ በሞት የሚጠፉ ሰዎች ነገን ተስፋ ለማድረግ ከሞት በኋላ ህይወትን አለ ብሎ ለማስተማር ነው ይህን ሃይማኖት የፈጠሩት የሚል anthropological በጣም ብዙ ሀሳቦች ይነሳሉ፣ ነገረሰብን መሰረት ያደረጉ። ይሄ በክርስትናው ዓለም እጅግ በጣም ውድቅ ነው። በተለይ ነገረ ሃይማኖትን በዚህ የዓለም ላይ ያሉ indigenous የሆኑ ባህላዊ ሃይማኖቶችንና ዓለም አቀፍ ልዩ ልዩ ሃይማኖቶችን የሚያጠኑ ሰዎች ሞትን እንደ አንድ core ጉዳይ ያነሱታል። ለምሳሌ በዚህ ጥናት ላይ ከሚታወቁ ሰዎች መካከል ሚርሲ ኤሊያዴ የሚባል አንድ ሰው አለ። ይሄ ሰው The History of Religion በብዙ ይዘቶች ወጥቶለታል። በሶስት ክፍል ነው እንግዲህ ካልተሳሳትኩ። እንዲሁም ደግሞ The Sacred and the Profane ብሎ የመስዋዕት ሀሳብ፣ የሰው ልጅ የአምልኮት ስርዓት ሀሳብ ከየት እንደመጣ እና ይሄም core ጉዳዩ ሞት እንደሆነ፣ የሰው ልጅ ሞትን ስለሚፈራ ነው ለእንስሳት ወይም ደግሞ ለማያውቀው ልዕለ ኃያላን ለሆነ ኃይል የሆነ መስዋዕት የሚያቀርበው ወይ ለስነ ፍጥረት መስዋዕት የሚያቀርበው፣ ሞት ነው መሰረታዊ ጉዳይ የሚል ብዙ ሀሳቦች ይነሳሉ እዚህ ጉዳይ ላይ። እና እንደዚህ አይነት core ጉዳይ ነው በዓለማዊ ጉዳይ ላይ ግን still ወደ discussion፣ ወደ ውይይት መድረክ ላይ ሞት አልመጣም። ርዕሰ ጉዳዩ ጸጥ የተባለ ጉዳይ ነው። የምናስታውሰውም ጉዳይ አይደለም። የምናስታውሰው ጉዳይ አይደለም። እንዴት መሞት እንዳለብንም የምናውቅ አይመስለኝም። እኔ በዚህ ዘመን ብዙ ሰው እንዴት ምን ማድረግ እንዳለበት ያውቃል። እንዴት መኖር እንዳለበት ያውቃል። እንዴት መብላት፣ እንዴት መጠጣት እንዳለበት ያውቃል። እንዴት ትራንስፖርት መጠቀም እንዳለበት ያውቃል። እንዴት መሞት እንዳለብን ግን አናቅም፣ ወይ አስበነው አናቅም። እንደ ርዕሰ ጉዳይም ተነስቶ አያውቅም። የሰው ልጆች በጣም መዘጋጀት ካለባቸው ነገር አንዱ በተለይ እንደ ክርስትና እንዴት መሞት እንዳለባቸው ተዘጋጅተው መጠበቅ አለባቸው። ምክንያቱም እንዴት መሞት እንዳለባቸው በማወቅ ውስጥ ነው እንዴት መኖር እንዳለባቸው የሚያውቁት። ማለት ህይወታቸው መሰረትን ማድረግ ያለበት እንዴት እንደሚሞቱ በማወቅ ላይ ነው። እኛ ግን ብዙ ጊዜ የረሳነው ነገር ቢኖር ሞትን ልክ እንደ ዓለማዊ ነገር treat ስለምናደርገው፣ ዓለም ላይ እንዳለ አንድ ማስታወስ እንደማንፈልገው ነገር ማለት ነው ስለምናስተናግደው፣ በሩቁ እንዳለ ድንገት ሲመጣ የሚወስደን አድርገን ነው የምንወስደው። ብዙ ጊዜ ይሄን ክርስቲያኖችን ከሌሎች ክርስቲያን ካልሆኑ አካላትም የሚለያቸው ነገር ሆኖ ሳለ ነገር ግን ለምሳሌ በሌላ የሃይማኖት ተቋም ውስጥ ያለ ሰው፣ ሃይማኖት የሌለው ሰው፣ ኢአማን የሆነ ሰው፣ agnostic የሆነ ሰው፣ ሃይማኖት እግዚአብሔር እንዳለ እያወቀ ነገር ግን አይ አልፈልግም ብሎ ከሃይማኖት ውጭ እንደሚኖር ሰው፣ በሃይማኖት ውስጥ ያለን እኛ ሁላችንም በቃ እንኖራለን፣ እንሞታለን። በህይወትና በሞት መካከል ያለው ግንኙነት እግዚአብሔርንም አመለክንም አላመለክንም ክርስቲያኖችም ሆንም አልሆንም ተመሳሳይ ነው ብለን ነው የምናስበው። ይሄ በጣም የተሳሳተ ሀሳብ ነው። ክርስቲያኖች እንደዛ አይደሉም የሚል ነው የዛሬ መሰረታዊ ሀሳቤ። ክርስቲያኖች ክርስቲያን እንዳልሆኑ ሰዎች አይደለም ህይወትን የሚመለከቱት። ክርስቲያኖች እንዳልሆኑ ሰዎች አይደለም የሚሞቱት። ክርስቲያን ለሆነ ሰው፣ የኦርቶዶክስ ክርስቲያን ለሆነ ሰውና ክርስቲያን ላልሆነ ሰው፣ በአሚነ እግዚአብሔር ያለ ሰውና በአሚነ እግዚአብሔር የሌለ ሰው፣ ያልኖረ ሰው ህይወትንና ሞትን የሚመለከትበት መንገድ ተመሳሳይ አይደለም። እንደዛ ከሆነ ህይወታችን ላይ ተግባራዊ የሆነ ለውጥ እግዚአብሔርን በማመን በተለይ በተለይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ነው ህይወትን ያሳየን። ስለዚህ ይሄን መሰረታዊ የሃይማኖት መሰረት ላይ የቆመ ሰው ህይወትና ሞትን ልክ ይሄን ከማያውቁ ሰዎች ጋር፣ ከማይቀበሉ ሰዎች ጋር ተመሳሳይ የህይወት ምልከታ፣ የሞት ምልከታ ካለው ቆም ብሎ ማሰብ አለበት፣ መጠየቅ አለበት። እዚህ ጋር ስህተት አለ ማለት ነው። ሞትን የምመለከትበት መንገድ፣ ህይወትን የምመለከትበት መንገድ ከማያምኑ ሰዎች ጋር፣ በሃይማኖት ከማይኖሩ ሰዎች ጋር ተመሳሳይ ሊሆን አይገባም። ስለዚህ ሶስት አራት ሌሎች የሃይማኖት የሚኖሩ ሰዎችን እንዳልኳችሁና ኢአማኒ ሰዎችን አምጥተን ስለ ህይወትና ስለ ሞት የሚያስቡትን ነገር ስንጠይቃቸው ተመሳሳይ ነገር ከእነሱ መጠበቅ የለብንም። ተመሳሳይ ነገር መጠበቅ የለብንም። ክርስቲያን የሆነ ሰው፣ በክርስቶስ የሚያምን ሰው፣ ኦርቶዶክስ ክርስቲያን የሆነ ሰው ከዚህ የተለየ experience፣ ልምድ፣ ህይወት፣ ርዕይ ሊኖረው ይገባል። ዛሬ ይሄን ለማየት ነው የምንሞክረው። እንግዲህ ዛሬ ስናነሳ በእኛ አባቶች ሞተ ስጋ የሚባለውን ነው አሁን ያነሳሁት። ሞተ ስጋን ነው የምንመለከተው። ሞተ ስጋ የነፍስና የስጋ መለያየት ይባላል። የነፍስና የስጋ መለያየት ማለት በዚህ በአባቶች ትምህርት ሞተ ስጋ ማለት የነፍስና የስጋ መለያየት ነው። የሰው ልጆች በጊዜ ሂደት እድሜያቸው ተቆጥሮ ወይም ደግሞ በአጋጣሚ ነፍሳቸው ከስጋቸው ትለያለች፣ ይሞታሉ። ይሄ መለየት ግብዓተ መሬቱ በሰው፣ ግብዓተ ገነት ወመንግስተ ሰማያት፣ ግብዓተ ገነት ወሲኦል በመላእክት፣ ግብዓተ መንግስተ ሰማያት ደግሞ በእግዚአብሔር ይፈጸማል ብለን የምናምን ሰዎች ነን። ስለዚህ ግብዓተ መሬት ይፈጸማል በሰው ልጆች፣ በቃ አለቀ ደቀቀ ብለን የምናስበው፣ ያ ሰው ግን ሞተ ስንል ነፍሱ ከስጋው ተነጥላለች፣ በቃ ነፍሱ ከስጋው ተነጥላለች ብለን የምናምነው ከኛ ተለየ፣ ከኛም በአካልም ተለየ። ወደ መሬትም ከገባ በኋላ ደግሞ ስጋው ከነፍሱ ተለይታ ስጋው እየበሰበሰ እየተለያየ ይመጣል፣ ወደ መጥፋት ደረሰ ብለን የምንናገረው ነው። ሞተ ስጋ ከጥንት ጀምሮ በሞት እንደሚነገር ይሄ የጠርጡሊያን ያነሳሁት በእንተ ነፍስ የጻፈው 52ኛ ምዕራፍ ላይ ይጠቅሰዋል። ሞት ስንል በመጀመሪያ ወደ ህሊናችን የሚመጣው የነፍስና የስጋን መለያየት ነው ይለናል። አዎ፣ መጀመሪያ ሞት ስንል ወደ ህሊናችን የሚመጣው የነፍስና የስጋ መለያየት ነው። ሞተ ስንል አንድ ሰው ቅድም ካልነው ከመነሻ ካረግነው ከሚፈጥረው ስሜት ነው የተነሳሁት። በደንብ ካስተዋላችሁ ቀጥለን ስንመለከት ሞት ስንል አዎ የሆነ ሰው ሞተ፣ ከኛ ተለየ፣ በአካል ከኛ ተለየ፣ ነፍስና ስጋው ተለያየች፣ ስጋውም ወደ መሬት ከገባ በኋላ ተለያየ፣ የስጋው ባህሪያት ተለያዩ፣ ፈረሰ፣ በሰበሰ እያልን እየጠቆምን ነው። በራሱ ይሄ ሞት በአባቶች ትምህርት ክፉ አይደለም። በራሱ ይሄ ክፉ አይደለም። አርጌንስ የሮሜን መልእክት በተረጎመ ድርሳኑ ይሄ death የተባለው ቃል፣ ሞት የሚለው ቃል በቅዱሳት መጻሕፍት ስናገኘው ብዙ ነገሮችን የሚጠቁም እንደሆነ በዚህ እንደምታነቡት screen ኑ ላይ፣ ነገር ግን either good or bad ይለዋል። መጥፎም ጥሩም አይደለም፣ neutral ነው። Neutral ነው። መጥፎም የምንለው አይደለም፣ ጥሩም የምንለው አይደለም። አሁን ይሄ ቀጥታ እኛውን ከምናምነው ነገር ጋር ይጋጫል። ምክንያቱም ሞት ብለን ስናምን መጀመሪያ ክፉ ነገር ነው አድርገን ቅድም ካነሳነው ሀሳብ አንጻር ሞት እጅግ ክፉ ነገር ነው ብለን ነበር አይደለም? ስለዚህ እኛ ጋር የሚያመጣቸው ስሜቶች የሀዘን ስሜት ነው፣ የፍርሃት ስሜት ነው፣ የስንፍና ስሜት ነው ካለን መጀመሪያ በሞት ላይ የሚኖረን ጉዳይ ፍርሃት ነው ማለት ነው፣ ሀዘን ነው ማለት ነው። እነዚህ ስሜቶች ጥሩ ስሜቶች አይደሉም፣ ሀዘን ነው የሚፈጥሩት። ስለዚህ ክፉ ነው ብለን ነው መጀመሪያ የምንደመድመው። ሰዎች avoid የሚያደርጉት ይሄን ውይይት ከማይወያዩበት ዋነኛ ምክንያት አንዱ ሞት በራሱ ክፉ ነው የሚል ድምዳሜ ስላለ ነው። ድምዳሜ ስላለ ነው። ግን እዚህ ጋር ሊቁ አርጌንስ አይ ሞት ክፉ አይደለም፣ በራሱ የስጋ ሞት ክፉ አይደለም፣ neutral ነው እያለ ነው። እና ይሄ ትንሽ እኛ አሁን ከምናስበው ጋር የሚጋጭ ነው። ለምን እንደሆነ እስቲ በውይይታችን ለመመልከት እንሞክራለን። ይሄ ብቻ አይደለም ደግሞ ሞት ምንድን ነው፣ ህይወት ምንድን ነው የምንለውም እንዳልኳቸው ክርስቲያኖች ከሌሎች ከማያምኑ ሰዎች ጋር፣ በሃይማኖት ከማይቀበሉ ሰዎች ጋር ብናገናኛቸው ይቀበሉታል ወይ ስንል አዎ ይቀበሉታል። ተመሳሳይ ነው ያልናቸው ነገሮች ሞትና ህይወት ምንነታቸውን እንድንጠይቅ ያደርገናል። ይሄ ሞት በሕክምናው ዓለም አሁን እኛ ብዙ ጊዜ የህይወትና የሞትን ጉዳይ ከሕክምና ጋር አገናኝተነዋል አይደለም? ሐኪሞች ናቸው ህይወታችን ላይ ዋነኛ ተጠሪዎች። ለዚህ ዘመን ህዝብ ካህኑ ሐኪሙ ነው። ካህኑ ሐኪሙ ነው የሚያክመው፣ ስለ ህይወቱ የሚመለከተው፣ እንዳይሞት የሚያደርገው፣ ትንፋሹ እንዲጠብቅ የሚያደርገው ማለት ነው። ህይወት የምንለው በትንፋሽ መቆየትን ስለሆነ በተለይ ሞት በሕክምናው ዘርፍ ላይ መፍትሄ ያልተገኘለት ችግር biomedical problem ነው፣ solve መደረግ ያለበት ሞት። ስለዚህ ለምሳሌ በጣም ብዙ ማሽኖች ይሰራሉ አንድ ሰው በህይወት ለማቆየት አይደለም? አይደለም? በጣም ብዙ ለልቡ፣ ለኩላሊቱ፣ ለሳምባው፣ ለምን እንደዚህ ትንፋሽ እንዲቆጣጠር። እንደውም አንድ ጥናት ላይ አንድ ሰው በእጅጉ ትልቁን ሕክምና ላይ ያወጣውን ገንዘብ አንድ ሶስተኛውን የሚያወጣው በህይወቱ የመጨረሻው 2-3 ሳምንት ላይ፣ ሊሞት 2-3 ሳምንት ሲቀረው ነው በጣም ብዙ ለሕክምና ያወጣውን ገንዘብ የሚያወጣው፣ ትንፋሹን ለማቆየት በሚደረግ ጥረት ውስጥ ማለት ነው። እና ሞት ከሕክምናው ዘርፍ አንጻር ስንመለከተው አሁን እኛ እንግዲህ biology the study of science ነው ብለን፣ the study of life ነው ብለን ስለምናምን፣ ስለተማርን በዛ መንገድ ስለ ህይወት በምናጠናው ባዮሎጂ ላይ መሰረታዊ መረዳታችን ምንድነው? በቃ life ን በተመለከተ የምንመለከተው ባዮሎጂ ነው። ስለዚህ ባዮሎጂ ሳይንስን እንደ አንድ፣ ህይወትን እንደ አንድ object የሚያጠናት ነው። Death ደግሞ የሞት ተቃራኒ ስለሆነ problem ነው solve ለመደረግ። እንደውም አንድ አሁን በ social media በጣም ታዋቂ የሆነ ሰው አለ፣ ላለመሞት ጥረት የሚያደርግ አይደለም፣ ሳይንስን በመጠቀም በየቀኑ በጣም ብዙ ሚኔራሎች ይወስዳል፣ ቫይታሚኖች ይወስዳል፣ exercise ያደርጋል፣ በጣም የተመጠነ የምግብ ስርዓት ነው ያለው። ከዛ ደግሞ በየቀኑ የሆነ እንትን dialysis ምናምን ያደርጋል፣ ሕክምና ይወስድለታል። Social media ላይ ብታዩት የሆነ ረጅም ዘመን የመኖር እቅድ ያለው ማለት ነው። ሙከራ የሆነ scientific ሙከራ እየተደረገበት ያለ ሰው አለ። ረጅም ዓመት በሳይንስን በመደገፍ መኖርን የሚያሳይ ማለት ነው። ተምሳሌት የሆነ ሰው አለ አሁን በእኛ ዘመን ማለት ነው። ይሄ ቀጥታ ሳይንሱ እኔና እናንተ የምናምንበትን የህይወት ቅድስና ሳይሆን የህይወት ጥራት ላይ መሰረት ያደረገ ስለሆነ ነው። አሁን core የሆነውን ዋነኛ ጉዳይ ለመመልከት ነው። በጣም ብዙ ርዕሰ ጉዳይ አለ እዚህ ላይ፣ በጣም በብዙ አቅጣጫ ይህን ጉዳይ መመልከት እንችላለን። ነገር ግን ዛሬ ለምንነጋገረው መሰረታዊውን ነገር ለማንሳት ለዚህ አሁን ለምንነጋገርበት የሞትና የህይወት ግንኙነት፣ ህይወት ምንድን ነው ለክርስቲያኖች፣ ሞት ምንድን ነው የሚለውን ለመመልከት ሳይንሱ ወይም ደግሞ እኔና እናንተ የምናምንበት ዛሬ የተለመደ ነው normal ነው የምንለው አኗኗር የህይወት ጥራትን ላይ ያተኮረ ነው እንጂ የህይወት ቅድስና ላይ ያተኮረ አይደለም። የህይወት ጥራት ላይ ማተኮር ምን ማለት ነው? የመጀመሪያው የሰው ልጅን የህይወት እሴት ግለሰባዊና ሁኔታዎች ላይ መሰረት እንዲያደርግ ማድረግ ነው።
ለምሳሌ እኔ የህይወት እሴቴ፣ እኔ ህይወቴን ለመጠበቅ የማደርገው ነገር መሰረት የሚያደርገው ያለሁበት የህይወት ደረጃ፣ የሀብቴ ደረጃ፣ የምኖርበት አካባቢ። ለምሳሌ ጤና ጣቢያ ላይ የሚኖር፣ ጤና ጣቢያ የሌለበት አካባቢ የሚኖር ሰውና በከተማ አካባቢ ትልልቅ ሆስፒታሎች ያሉበት አካባቢ የሚኖር ሰው የህይወት እሴቱ፣ ህይወቱን ለመጠበቅ ያለው እሴት እሱ ግለሰቡ ላይ መሰረት ስላደረገ እኩል ነው ብለን አናምን። ተጎድቷል ብለን ነው ምናምን። እንደዛ የሚል ሁላችንም እምነት አለን። እንግዲህ እዚህ አካባቢ እኮ ጤና ጣቢያ የለም ማለት ህይወቱን ለመጠበቅ የሚያስችለው equipment አልተሰራለትም በመንግስት እያለን ነው። ወይም ደግሞ እቺ ሀገር ደካማ ናት እያለን ነው። ያለኝ የገንዘብ መጠን፣ በታመምኩበት ሰዓት ላይ ለመታከም በጣም ብዙ ገንዘብ ያስፈልጋል። ህይወቴን ለማቆየት፣ እንግዲህ quote unquote ህይወት ነው እያልኩት ያለሁት ዛሬ የምኖረውን ማለት ነው። ህይወቴን ለማቆየት ገንዘብ ያስፈልገኛል። ስለዚህ ይሄ ህይወቴን ለማቆየት እኔ ግለሰባዊ ሁኔታ ላይ ነው መሰረት ያደረገው እንጂ ገንዘብ ከሌለኝ በቃ እሞታለሁ ብዬ ነው የማምነው። ይሄ ሁለተኛ ያስቀመጥኩትን ምክንያት ላይ ይመጣል። ሁለተኛ ያስቀመጥኩት ህይወትን የምናስተናግዳት የምንቀበላት እንደ ይዞታ ነው እንጂ እንደ ስጦታ አይደለም። እኔ ህይወቴ እጄ ላይ ናት ብዬ ነው የማምነው። ባለ ይዞታ ነኝ የህይወቴ ብዬ የሚል እምነት አለኝ። ሁላችንም ይሄ ህይወቴ ነው እንደፈለግኩ አደርገዋለሁ የሚል እምነት አለን። የህይወታችን ባለ ይዞታ ነን ብለን የሚል እምነት ውስጥ ቆመን ነው የህይወታችንን ጥራት ለማሳደግ የምንኖረው። እኔና እናንተ የህይወታችን ባለ ይዞታዎች አይደለን። ህይወት ከእግዚአብሔር ነው የተሰጠን ብለን ነው የምናምነው። ስለዚህ ህይወት ከእግዚአብሔር ነው የተሰጠን ብለን ካመንን ቀጥታ ሞትን የምናስተናግድበት መንገድም በዛው ይቀየራል። ነገር ግን ህይወቴ ከእግዚአብሔር የመጣ አይደለም ወይም እንደ ስጦታ አይደለም የምመለከተው እንደ ባለ ይዞታ ነው ብለን ካመንን በሕክምናም ይሁን ያለ ሕክምና በህይወት የምንቆይበት መንገድ ላይ እንደ መፍትሄ አቅራቢዎች ሆነን ነው የምንኖረው። ሶስተኛ፣ ይሄም አጠቃላይ ህይወት ምንድን ነው የሚለው ከእግዚአብሔር ወይም ደግሞ ልዕለ ተፈጥሮ ከሆነ አካል ይመጣል ብዬ ሳላምን ከራሴ ነው የሚመጣው የሚል ግለሰባዊ ምልከታ ካለኝ የህይወቴ ምልከታ የሞቴ ምልከታ ዓለማዊ ነው የሚሆነው ማለት ነው። ይሄ ወደ ህይወትን survive ወደምናደርግበት ጥያቄ፣ ህይወት survive የሚደረግባት ናት። ከሞት ከብዙ ነገሮች ያስፈልጉናል ከምንላቸው ነገሮች እየተወዳደርን survive የምናደርግባት አድርጎናል። ወደ ኃጢአትም ወስዶናል። ይሄ ህይወት የኃጢአት ምንጭም ሆኗል። እውነቱን ለመናገር እንግዲህ እንብላ እንጠጣ ማለት የመጣው ከዚህ ነው። መሰረታዊ ነገር ላይ ማለት ነው። መብል ላይ ያለን፣ መጠጥ ላይ ያለን፣ ልብስ ላይ ያለን፣ ስልጣኔ ላይ ያለን መሰረታዊ ሀሳቦች ቀጥታ ከዚህ ጋር የተገናኙ ናቸው። መሰረታቸው እግዚአብሔር አይደለም። መሰረታቸው individualist ግላዊ የሆነ የህይወት ትርጉምና ግላዊ የሆነ የህይወት ምልከታ ነው። በቃ የህይወት ምልከታ ነው። የህይወት ትርጉም የምንመለከተው ከግላዊ መነጽር ነው። መነሻችን ግላዊ ነው። የህይወት ጥራት ነው። በሐኪም ቤት በህክምናው ስርዓት ላይ ህይወትን ማዳን ካልቻሉ፣ ለምሳሌ fatal የሆነ ይሄ ገዳይ የሆነ ካንሰር ያለበት ሰው የመጨረሻው ጥያቄው የህይወት ጥራቱን ማዘመን ነው። በቃ አንድ ሰው እንደሚሞት ከተረጋገጠ የመጨረሻው ደረጃ እሱን ማዳን እንደማይቻል ከታመነ ሞት እነሱ አያውቁ መቼ እንደሚመጣ፣ ከመጣ እንደሚመጣ እርግጠኛ ከሆኑ የመጨረሻው ከሐኪም የምናገኘው ብቸኛ ነገር የህይወትን ጥራት ማሳደግ ነው። እንዳይሰቃይ ማድረግ፣ መድኃኒት መስጠት፣ ማደንዘዣ መስጠት ምናምን ማሽኖቹ የሚሰሩት ያንን ነው። ያ ሰው ሲሞት ማሽኖቹ መጥፋታቸው አይቀርም። ስለዚህ በሞትና በህይወት መካከል ያለው ግንኙነት አልጠራም ማለት ነው። በእኔና በእናንተ ወይም መሰረት ያደረገው purely ሳይንሱን ነው፣ ባዮሎጂውን ነው። እንግዲህ የኛ ሀገር ሰው አሟሟቴን አሳምርልኝ ይላል። እስቲ የሚያምር አሟሟት ታዲያ ምን አይነት አሟሟት ነው? አሁን ካልነው መሰረት አንጻር አሟሟቴን አሳምርልኝ የምንለው እንዴት ነው? አሟሟቴን አሳምርልኝ ማለት ሆስፒታል ሳልገባ ሳልሰቃይ የሆነ አካሌ እንደዚህ እንትን ካንሰር ሳይሆን በሽታ ሳይሆን በቃ ጸጥ እንድል አድርገኝ የሆነ ሳላቀው ማለት ነው። እና ክርስቲያኖች የሚፈልጉት አሟሟት ሞት እንደመጣ ሳያውቁ መሞትን ነው። የእውነት እንደዛ ነው ግን ክርስቲያን ያስተምህሮ ነው ጥያቄው። አሁን ብዙዎቻችን ሞትን አውቀ ነው ወይ መጋፈጥ እንፈልጋለን ወይ ብል እንደው የምንጋፈጠው ነገር አድርጌው ማለት ነው። አይ በፍጹም እንደው ጸጥ ብዬ እንደው ተኝቼ በዛው ብሄድ ነው የሚሻለኝ ነው የምንለው። ይሄ የሚያምር አሟሟት የምንለው ነው። በነገራችን ላይ ይሄ የአሟሟት አይነት በተለይ በስጋ ሞት ላይ ጠርጡሊያን ቅድም በጠቀስኩት ድርሰቱ ላይ ordinary እና extraordinary ብሎ ለሁለት ከፍሎታል። Ordinary ሞት የሚለው ለ nature ascribe ያደረገ ነው፣ ተፈጥሯዊ ነው ያለው ክርስቲያኖች ወይም ሰዎች ሳይረበሹ በሰላማዊ በሆነ መንገድ ህይወታቸው ሲጠናቀቅ ነው። በዚህ ምድር ላይ ያላቸው ጉዞ ሲጠናቀቅ ነው። አይ extraordinary የሚለው ደግሞ ወይም ደግሞ ለተፈጥሮ ትክክለኛው አይደለም የሚለው ደግሞ እጅግ በጣም Violent የሆነ death ን የሚሞት ሰው ይሄ በተፈጥሮ ትክክለኛውን አሟሟት አልሞተም የሚባል ነው። ግን ወደ ሞት ስንቀርብ ያለን አቋም ምንድን ነው? ወደ ሞት ስንቀርብ እኔና እናንተ ምንድን ነው የምናስበው? ብዙ ጊዜ ሰዎች አሁን ድንገት ሞት ቢመጣ ምን ታደርጋላችሁ ተብሎ ሲጠየቅ ለሰራሁት ይቅርታ አገኝ ይሆን ተብሎ ሰው ያስባል አይደለም? ይቅርታን ያስባል። ለሰራሁት ይቅርታ አገኝ ይሆን፣ ያስቀየምኩትን ሰው ይቅር ይለኝ ይሆን፣ ይቅር ሳልል ቤተሰቤን እንደዚህ ሳላረግ እዚህ ምድር ላይ የቀረውን ነገር ያስባል። ወይም ደግሞ ንስሐ ሳልገባ ብሎ ሊያስብ ይችላል። ንስሐ ሳልገባ እንግዲህ በህይወቱ ላይ value የሚያደርጋቸውን ነገሮች ወይም ደግሞ ከሞተ የሚያስባቸውን ነገሮች፣ value የሚያደርጋቸውን ነገሮች ወደ መመዘኑ ያመጣል። ይሄን ሳላረግ፣ ይሄን ሳላረግ፣ አብዛኞቹ ነገሮች በቀጣዩ ህይወት ላይ መሰረት የሚያደርጉ ናቸው። ሲኦል ወይ ገነት ስለመግባቱ ነው የሚያስበው ያ ሰው ሞትን ሲያስብ። እነዚህ ነገሮች የሚመጡት ቀጥታ ቀጣይ ላይ ለምገባበት መዳረሻዬ ሲኦል ይሁን ገነት ላይ መሰረታዊ ነገሮች ናቸው የሚል እምነት ስላለ ነው። ስለዚህ እስቲ እኔ እናንተ ልጠይቃችሁ፣ የምትመርጡት ምን አይነት አሟሟት ነው? አሟሟታችሁ ሲያምር ወደ ሞት ስትቀርቡ በምን አይነት ክርስቲያናዊ አሟሟት መሞት ነው የምትፈልጉት? Unexpected የሆነ ያልተጠበቀ ሞት መሞት ትፈልጋላችሁ ወይስ አይ የተጠበቀ አውቃችሁ ልክ ሐዋርያት ቅድም እንዳልኩት ማለት ነው፣ ወይም ቅዱሳን የሞት ጊዜያቸው ሲደርስ ይገለጽላቸዋል አይደለም? ቅዱሳን መላእክት፣ እመቤታችን ቅድስት ድንግል ማርያም ትመጣለች፣ ይነገራቸዋል። ኢየሱስ ክርስቶስ መጥቶ ያሰናበታቸው ቅዱሳን አሉ። በዚህ በቅዱሳን ታሪክ ላይ እንደውም መልካ ኪዳነ ምሕረት ላይ በተደጋጋሚ ከምንጸልየው ነገር አንዱ በመጨረሻው የህይወታችን ቅጽበት እመቤታችን እንድትመጣ ነው አይደለም? ለቅዱሳን የህይወታቸው እረፍት ማረፊያ እመቤታችን መታ ስታሰናብታቸው ነው፣ እንደሚያርፉ ስትነግራቸው ነው። ድል ማድረጋቸውን እንግዲህ የሞታቸው ቅስፈት ክርስቲያኖች እስከሚሞቱ ድረስ በመንፈሳዊ ተጋድሎ ናቸው፣ በድል ጉዞ ላይ እንዳሉ እና ይሄ ጸዋግ የሆነ ከባድ የሆነ ቅድም ያልኩትን violent የሆነ death አይደለም። እነዚህ ሰዎች ሞትን ቀመሱ የምንለው፣ በስጋ አረፉ ነው የምንለው አሟሟታቸው የተለየ ስለሆነ ነው። ቅዱሳን ይመጣሉ ብለን እናምናለን። እኔና እናንተ መላእክት ይመጣሉ፣ ጠባቂ መልአክ ይመጣል ብለን እናምናለን። ክርስቶስ ይመጣል ብለን እናምናለን። ስንሞት እንፈልገዋለን ይሄን ሞት የእውነት የምንሞትበትን አውቀን ማለት ነው። ቅድም ሐዋርያው ቅዱስ ጳውሎስና ሐዋርያው ቅዱስ ጴጥሮስ በመጽሐፍ ቅዱስ ሞታቸውን አውቀው እንዳሰናበቱ እንግዲህ የሚጠቁም ነገሮች አሉ ብያቸዋለሁ። በመንገድም እያለ ነቢይ አግኝቶት ሐዋርያው ቅዱስ ጳውሎስን እንደነገረው እናውቃለን። እና አደራ ሰጥቶ ነው አይደለም እንዴ? በደሙ የዋጃት ቤተክርስቲያንን አደራ ብሎ ለጳጳሳት ነው የሄደው ወደ ሞቱ ሐዋርያው ቅዱስ ጳውሎስ። እና ይህን ስንመለከት እኔና እናንተ ይሄ ዕድል ቢገኘን የምንጠብቀው የሞት የአሟሟት አይነት ምን አይነት አሟሟት ነው? እና ብዙዎቻችን እርግጠኛ ነኝ አሁን ባለን የህይወት አረዳድ የምንጠብቀው ሞት ሳናቀው፣ ሳይሰማን፣ ሳንረዳው የምንሞተውን የአሟሟት ዘይቤ ነው። ብዙዎቻችን የምንመርጠው አረ እኔ ትኝት ብዬ በቃ ሳላውቀው እንዲሄድ ነው የምፈልገው ነው የምንለው። ክርስቲያኖች ይሄ ምልከታችን ከሞት በኋላ ስላለው ነገር ያለን ጥያቄ ከፍተኛ ስለሆነ ነው። ነገረ ሞትን እንደ አንድ ዘርፍ ለማንበብ የተነሳ ሰው የሚያገኘው የመጀመሪያው የንባብ አድማስ እዚህ ላይ መሰረት ያደረገ ነው። Life after death ምን ይመስላል የሚለው ላይ ያተኮረ ነው። የመጀመሪያው የንባብ ሁኔታ ማለት ነው። የንባብ ሁኔታ እና የሞት ቅስፈት ላይ ምን ይፈጠራል፣ የመላእክት መምጣት፣ የጠባቂ መላእክት ስራ፣ የነፍስ ጉዞ ከሞት በኋላ በሶስተኛው ቀን ምን ይፈጠራል፣ በ14ተኛው ቀን ምን ይፈጠራል፣ በ40ኛው ቀን ምን ይፈጠራል እያሉ አባቶች በተለያየ መንገድ ከሞት በኋላ የሚፈጠረው ነገር በተለይ ያለፈውን 100 ዓመት በምዕራቡ ዓለም ላይ ሳይንሳዊም የሆነ ብዙ ነገር ስለተጻፈ፣ ብዙ ድርሰቶችም ስለወጡ ሃይማኖታዊ የሆነውን ትምህርት ለማስተማር በዚህ ጉዳይ ላይ ብዙ ነገር ተጽፏል። ብዙ ነገር ተጽፏል። ከሞት በኋላ ምን ያጋጥመናል? Moment of death ምን ትመስላለች? ስለ ይዘቷ ማለት እንደ አንድ ክስተት ስለ ይዘቷ የሚያጠና ብዙ ነገር አለ። ብዙ ተጽፏል። ብዙ ድርሰቶች አሉ። የመጀመሪያው ይሄ ነው። ሁለተኛው ከዚህ በመነሳት ክርስቲያኖች ሞትን እንዴት መጠበቅ እንዳለባቸው እና እንዴት መቀበል እንዳለባቸው በተግባር ሟችነታችንን በማመን ውስጥ የሚገኙ ትምህርቶችን ክርስቲያኖች እንዲቀበሉ የሚሰጥ ትምህርት አለ። ይሄ አባቶች ውስጥም አለ። ለምሳሌ እዚህ ውስጥ እርግጠኛ መሆን የምንችለው መሞታችንን ነው ሁላችንም፣ አይደለም? አይደለም? ከዚህ ስንወጣ ምን እንደሚፈጠር እናውቃለን። ከ5 ደቂቃ በኋላ ምን እንደሚፈጠር እናውቃለን። እሺ፣ አሁን ባላችሁበት ቅስፈት የምታውቁት ብቸኛ ነገር፣ እርግጠኛ መሆን የምትችሉት ብቸኛ ነገር መሞታችሁ ነው። ሌላ ነገር ፈልጉ፣ አታገኙ። ምንም ነገር የለም። እርግጠኛ የሆናችሁበት ነገር። በዚህ እርግጠኝነት ውስጥ የሚመጣ መንፈሳዊ ህይወት አለ። የመንፈሳዊ ህይወት ምንጭ ነው ይሄ፣ ማህፀን ነው፣ ይወለዳል ብዙ ነገር ከዚህ ውስጥ። እና ክርስቲያኖች ሞታቸውን በማስታወስ ውስጥ እንደሚሞቱ በእርግጠኝነት ያምናሉ። Deny አያደርጉም። Denial of death የዚህ ዘመን አንዱ መገለጫ ነው።
ዘመናዊው ሰው እንደሚሞት ማወቅ አይፈልግም። ሞቱን ነው መርሳት የሚፈልገው። ክርስቲያኖች ከዚህ በተቃራኒ እንደሚሞቱ ያምናሉ። በመሞታቸው ውስጥ ደግሞ ይሄን ህይወት እንዴት መኖር እንዳለባቸው የሚያውቁ ናቸው። እና ይሄ ማወቃቸው ለምግባራት ምንጭ ይሆናል። የምግባራት እናት ናት። ተዘክሮተ ሞት የምግባራት ምንጭ ናት። እና ከዚህ ውስጥ የሚገኘው ትምህርት የአንዱ የአባቶች የጽሁፍ ይዘት ነው። በቃ እንዴት ነው መኖር ያለባቸው ክርስቲያኖች፣ ሞትን እንዴት መቀበል አለባቸው? ይሄ መጽሐፍ ቅዱስን መሰረት አለው፣ የአባቶችንም ትምህርት መሰረት ያደርጋል። ሶስተኛው ይዘት የማነሳው ዛሬ በዚህ የማንዳስሰው ከዚህ አሁን ካነሳው ርዕስ ጋር ቢያያዝም ለሰዓት እና ለተለያዩ ጉዳዮች አሁን የማላነሳው አንዱ ለሞቱ ሰዎች የሚደረግ ስርዓተ ቤተክርስቲያን አለ አይደለም? ስርዓተ ቤተክርስቲያን አለ እና ራሱ ክርስቲያኖች የመጨረሻ የሞታቸውን ጊዜ እንደተቀደሰ መስዋዕት ለእግዚአብሔር የሚያቀርቡት እንዲሆን የመጨረሻ ቅዳሴያቸው አድርገው እንዲያቀርቡት Liturgy of Death አንዱ የቤተክርስቲያናችን ስርዓት ነው። ከያሬድ ጀምሮ እስካሁን ድረስ በቤተክርስቲያን ስርዓት ውስጥ አለ። ለሞቱ ሰዎች የሚደረግ ስርዓት አለ። በነገራችን ላይ የአንድ ህዝብ ማሳያ ነው ለሞተ ሰው የሚደረግ እንክብካቤ። አንድ ህዝብ በምን አይነት ሁኔታ ላይ እንዳለ ለመመልከት ህሊናው በተለይ የስነ ምግባር ሞራሉን ለመመልከት የምንመለከተው የሞቱ ሰዎች ላይ የሚያደርሰውን በደል ማለት አሁን ባለንበት ዘመን ላይ የሞተ አካል ብዙ ነገር ሲደረግ አይተናል። አሁን ባለንበት በእኛ ህዝብ ማለት ነው፣ በኢትዮጵያውያን ዘንድ ይሄ ቀጥታ የህዝቡን ሁኔታ ያሳየናል፣ ህይወቱን የሚረዳበትን ማለት ነው። በዚህ በመጽሐፍ ቅዱስ ጦቢት ነው ለዚህ ትልቁ አራያ። ጦቢት ካስታወሳችሁ በግዞት ምድር በብሉይ ኪዳን የሚገኙ ከግዞት ታሪኮች መካከል አንዱ የጦቢት ታሪክ ነው። በጦቢት ታሪክ ላይ ጦቢት በጣም ልዩ ከሚያደርጉት ምግባራት መካከል ለሞቱ ሰዎች ያደርገው የነበረው እንክብካቤ ነው። ካስታወሳችሁ ይሄን በአባቶች እነ ጀሮም ከምዕራብም ሊቃውንት ከሚጠቀሱት እነ አርጌንስ እየጠቃቀሱ ለሞቱ ሰዎች የሚደረግ እንክብካቤ በሰፊው አስተምረውበታል። እኛ በተለምዶ ሬሳ ነው የምንለው አይደለም? በድኑን ላይ የሚደረግ እንክብካቤ ክርስቲያናዊ ተግባር ነው። ክርስቲያኖች ናቸው ለዛ ህይወት ምንጭ የሆኑት። ምክንያቱም በግሪኮ ሮማን መንግስት ይሄ የተለመደ አይደለም። ይሄ የተለመደ አይደለም። ክርስቲያኖች ናቸው ይሄን ትምህርት ያመጡት። ይሄም ሁለት ምክንያት አለው በግሪኮ ሮማን መንግስት የክርስቲያኖች የዚህ ትምህርት ምንጭ መሆናቸው። የመጀመሪያው በስጋቸው ቅዱሳን ናቸው ብለው የሚያምኑትን ቅዱሳን ስለሚያከብሩ ነው። ስጋ ክቡር ነው፣ ይከበራል። ከሞቱ በኋላ ቅዱሳን ሰማዕታት አጽማቸው ይከብራል አይደለም? ይከብራል፣ ይከበራሉ። በዚህ እናከብራቸዋለን። እንደውም በጥንቷ ቤተክርስቲያን ስርዓተ አምልኮት በሚከበርበት ጠረጴዛ ላይ የአንድ ቅዱስ አጽም ይቀመጥ ነበር፣ ይከበራሉ። ያ ብቻ አይደለም። እኛ አሁን ፍልሰታ አጽም እያልን የምናከብረው የቅዱሳን በዓል አለ አይደለም? አይደለም እንዴ? ስጋቸውን ታከብሩታላችሁ ማለት ነው። ለሙታን የሚደረግ ስርዓት አለ። ስለዚህ በጣም ሰፊ የሆነ በዛም አቅጣጫ ብዙ ሊነበብና ሊሰራ የሚገባ ክርስቲያኖች ስለሞቱ ወንድምና እህቶቻቸው የሚያስቡትን ትምህርት የሚያስተምር አንድ አለ። ክርስቲያኖች ደግሞ ከሞቱ በኋላ የሚፈጸምላቸው ስርዓተ ቤተክርስቲያን ውስጥ ያለው ስርዓትም አንዱ ስርዓት ነው። እንደምታውቁት በእኛ ቤተክርስቲያን በተለይ አሁን ከተማ ላይ የለም እንጂ በገጠር ሰባት ቦታ ላይ እየተቆመ እየተዘመረ ነው አይደለም ሰው የሚቀበረው። ይሄ ከያሬድ ጀምሮ መሰረት ያለው ነው። ክርስቲያኖች የመነሳት ተስፋ እንዳላቸው ነው በሞታቸው የሚያስተምሩት። ጸጉር ቢቆረጥ ያድጋል፣ ጥፍር ቢቆረጥ ያድጋል፣ እንደዛ እየተባለ ነጭ ነው የሚለበሰው። እነዚህ ነገሮች የሞተው የመነሳት ተስፋ አለው የሚል ትምህርት ነው እንጂ በቃ ቀረ በሰበሰ፣ በቃ ይሄን ህይወት አጣው ከዚህ በኋላ ተስፋ የለውም የሚል አይደለም። ዋነኛው የክርስቲያኖች ርዕይ ማለት ነው። በሞት ውስጥ ተስፋን ትንሣኤ ሙታንን በሚጠቁም መንገድ ነው ሞትን የሚቀበሉት እና ከሞት በኋላ ያለው ህይወትን ክርስቲያኖች ለሞቱ ሰዎች የሚያደርጉትን ስርዓት፣ ስርዓተ ቤተክርስቲያን Liturgy of Death እና ይሄ ግብዓተ መሬት አፈጻጸም፣ የፍትሐት ስርዓት፣ እነዚህ ብዙ ነገሮች ከዚህ ጋር አብረው የሚያያዙ ናቸው። ዛሬ እኔ ለማቀርበው ዋነኛ መልእክት አካል መሆን ማድረግ አልቻልኩም በሰዓት እጥረት ምክንያት እንጂ ከነዚህ የሚገኝ በጣም ብዙ ነገር አለ። ለመጠቆም ያህል ግን በዚህ ዙሪያ ላይ የሚያነቡ ሰዎች ይሄን በብዙ ነገር ማግኘት ይችላሉ፣ መዳሰስ ይችላሉ። ብዙ resource አለ እዚህ ላይ። እሺ፣ ወደኛ ወደ ተነሳንበት ውይይት ስንመጣ እንግዲህ ህይወትና ሞትን በዚህ መንገድ የምንመለከት ከሆነ የምንጀምረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሞት ነው። እንግዲህ እንደምታውቁት የሰው ልጅ በገነት ዕፀ በለስን ከበላ በኋላ በኃጢአት ምክንያት ሞት መታበታለች። ከገነት ከወጣ በኋላ በምድር ላይ ሟች ሆኖ ኖሯል። አዳምና ሔዋን ራሳቸውን በራሳቸው ገደሉ ይለናል መቅድመ ወንጌል አንድምታ። ቀታልያነ ርእሶ ይላቸዋል። ራሳቸውን በራሳቸው ያጠፉ ሆነው ከገነት ወጥተዋል። ከዛ በኋላም የመጀመሪያውን ሰው ያጠፋው ደግሞ ቃየል ወንድሙን አቤልን በጭካኔ ሲገለው ነው። እግዚአብሔር አምላክ ከአባቶች ትምህርት እንግዲህ ለመጠቆም ያህል ነው ይሄን በ screen ኑ ላይ የምትመለከቱት። እግዚአብሔር በመልካምነቱ ሰውን አልተወውም። እግዚአብሔር በመልካምነቱ ሰውን አልተወውም። በሞት እንዲቀር አላደረገም። በሞት እንዲቀር አላደረገም። አንድያ ልጁን አሳልፎ ሰጥቶ በስጋዌ ተበጅቶታል። ስለዚህ አምላክ ሰው የሆነው ሰውን ለማዳን ነው። ሰውን ለማዳን ነው። እኛም በመሰረታዊ በነገረ ድነት ትምህርታችን ኢየሱስ ክርስቶስ ሰው የሆነው ሰውን ሞቶ ለማዳን ነው የሚል እምነት አለን። ለመሞት ነው ሰው የሆነው ብለን እናምናለን። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የተናገረው ነው አይደለም? በሉቃስ ወንጌል ላይ የምጠመቀው ጥምቀት አለኝ ብሎ ከተጠመቀ በኋላ በፍቃዱ ሌላ የሚጠመቀው ሞት ምሳሌ አድርጎ በጥምቀት የምጠመቀው ጥምቀት አለኝ በተደጋጋሚ በተለይ በዮሐንስ ወንጌል እንደምናገኘው ደግሞ በፈቃዱ ነፍሱን አሳልፎ እንደሚሰጥና በዛም የእኛ ድህነት እንደሚገኝ በቅድስት ቤተክርስቲያን አስተምህሮ ውስጥ አለ። ይሄ የነገረ ድህነት መሰረታዊ core ትምህርታችን ነው። ለምን ታዲያ መሞት አስፈለገው የሚለውን ከሰዓት ይዘት አንጻር ይሄን የአንድ የምስራቅ ኦርቶዶክስ ሊቅ quote አምጥቼላችኋለሁ። ክርስቶስ የሞተው ለሰው ልጆች ሕይወትን በሙሉ ለመስጠት ነው። የክርስቶስ ሞት ምንድን ነው የሚለውን ባጭሩ ለመግለጽ ነው ይሄን ያመጣሁት። ለሰው ልጆች ሕይወትን በምልአት በሙሉነቷ ለመስጠት ነው ክርስቶስ የሞተው። ክርስቶስ የሞተው እና ለዓለም necessary ስለሆነ፣ ለዓለም አስፈላጊ ስለሆነ ሳይሆን፣ ለዓለም ብቻ ሳይሆን ለመለኮታዊ ፍቅር፣ divine love ለምንለው ለዛ necessary ስለሆነ ነው ይለናል ጆርጅ ፍሎቮርስኪ። ስለሆነ ነው ለዚህ አሁን ለምንኖርበት ስርዓተ ዓለም፣ ስርዓተ ፍጥረት የክርስቶስ ሞት ግዴታ ነበረ ነው የሚለን ይሄ ሊቅ። እንግዲህ አስቡት፣ ስርዓተ ፍጥረትን ለማስተካከል ማለት ነው። አሁን ስርዓተ ፍጥረት በውድቀት ምክንያት መለያየት መጥቶበታል አይደለም? መረበሽ መጥቶበታል፣ ኃጢአት መጥቶበታል። ይሄ የሚስተካከለው በክርስቶስ ሞት ነው። በክርስቶስ ሞት ነው። እንግዲህ ይህን አባቶች ለማስተማር ሌላ አንድ ምስል ይጠቀማሉ። የዮናስ ምልክትን ጌታችን በማቴዎስ ወንጌል ያመለከተንን ማለት ነው። ሄሬኔዎስ በ Against Heresies፣ ቅዱስ ሄሬኔዎስ የሊዮን ሊቀ ጳጳስ በሶስተኛ መጽሐፉ 20ኛ chapter ላይ ይህን ነገር ያነሳል። ዮናስ በአሳ አንበሪው ሲዋጥ ተበልቶ እንዲቀር ነው እንዴ? ነው እንዴ? አይደለም፣ አይደለም። መጨረሻው እንዲሆን አይደለም። የሚገርማችሁ በጣም የሚያስደንቀው ዮናስ ለክርስቶስ ምሳሌ ይሆናል፣ ለወደቀውም ለአዳም ምሳሌ ይሆናል። ይሄ በጣም የሚደንቅ ሚስጥር ያደርገዋል የዮናስን ምልክት ማለት ነው። አባቶችም ብዙ ጽፈውበታል እዚህ ጉዳይ ላይ እና እንዲቀር አይደለም፣ እመጣበታለሁ። ለእኛም ምሳሌ ይሆናል፣ ለክርስቶስ ምሳሌ ይሆናል። በሶስተኛው ቀን ሞትን ድል አድርጎ ለመነሳቱ ምሳሌ ይሆናል። የሰው ልጅም ከሞት ውስጥ ለሚያገኘው ትዕምርት ዮናስ ምልክት ይሆናል እና ይሄ የምስራቅ ኦርቶዶክስ ሊቅ በሞቱ በኩል ሕይወት ምን መሆን እንዳለበት አስተምሮናል ይላል። ያነበባችሁትን አይደለም? የሞተው በሞቱ በኩል እንዴት በሕይወት መኖር እንዳለብን ለማስተማር ነው። Okay። የክርስቲያኖች የሕይወት መንገድ በሞት በኩል የተገኘ ነው። ይሄን የምናምንን ክርስቶስ መንገድ ነው ስንል የሰጠን የመንገድ የሞት መንገድ ነው። መስቀላችንን ተሸክመን የምንከተለው ማለት ነው። እኔና እናንተ ሕይወትን የምንመለከተው በሞት በኩል ነው። የመጀመሪያው ክርስቶስም እንደዛ ነው ያዳነን። እኔና እናንተም የተሰጠን የህይወት መንገድ እንደዛ እንድንመለከተው ነው። እንደዛ እንድንመለከተው ነው። ስለዚህ ህይወት የትንሣኤን ህይወት ስናስብ በሞት በኩል የተሰጠ ነው እሱ። እንዴ በጣም እኮ የሚያስደንቅ ሚስጥር ነው አይደለም እንዴ? ከአይምሮ በላይ ነው። ከአይምሮ በላይ ነው። በሞት በኩል እኔና እናንተ ነፃ እንደወጣን የምናምነን። ሌላ ከአባቶች መካከል የዮሐንስ አፈወርቅን ድርሳን አምጥቼላችኋለሁ። እዚህ ላይ ዮሐንስ አፈወርቅ ዕብራውያንን በተረጎመበት አራተኛ homily፣ አራተኛ ስብከቱ ላይ ሰይጣን እኛን የገዛበትን የመጨረሻው ጠላት ሞትን እንግዲህ captive አድርጎ የያዘበትን ይላል ዮሐንስ አፈወርቅ። ኢየሱስ ክርስቶስ ለማሸነፍ በራሱ tool ማድረጉ ይገርማል ይላል። ይገርማል። የአዳኛችን ኃይል ምን ያህል ድንቅ ነው! እጅግ እኮ የሚያስደንቅ ቃል ነው የዮሐንስ አፈወርቅ ቃል። አዳኛችን ምን ያህል ኃያል ነው! እኛ የተገዛንበትን፣ ሰይጣን እኛን ለመግዛት የተጠቀመበትን የመጨረሻውን ጠላት እኛ እንድናሸንፍ instrument አድርጎ መጠቀሙ። አዳኛችን አዎ በእውነት ኃያል ነው። የገዛንን የመጨረሻውን ጠላት ሞትን መጠቀሚያ ያደረገው ለእኛ መድኃኒት አድርጎ ሰጠን እና በሱም ድል አደረገው ይለናል። That which powerful weapon in his hand against human, that is death, Christ used to strike him and utter defeat him። እሱን ለመጠቀም እኛን ሲገዛበት የነበረውን ሞት ሰይጣን ተቀብሎ እሱን መግዣ ማሸነፊያ ያደረገው። This reveals the power of the victor።
ድል ያደረገው እጅግ ኃያል እንደሆነ ተመለከትን። በዚህ አዎ ድል ያደረገው ኃያል ነው አይደለም? ድል ያደረገው ኃያል ነው። ኃያልነቱን የተመለከትነው በዚህ ውስጥ እና አዳኛችን የሰራውን ድንቅ ተመለከታችሁ ይለናል ዮሐንስ። አዎ አዳኛችን የሰራውን ድንቅ ተመልክተናል። እንዴት ነው የተመለከትነው? እኛን ይገዛን የነበረውን ለ5500 ዘመን የሰለጠነብንን ሞት በቀቢጸ ተስፋ ውስጥ ያለ ሞት፣ ተስፋ የሌለው ሞትን አምላካችን ሞቶ ለኛ የህይወት መንገድ አድርጎታል። በደንብ አስተውሉ። እኔና እናንተ ከሞት እንድናመልጥ አይደለም ያደረገን ኢየሱስ ክርስቶስ። አስቀድሞ የገዛንን ሞት ለሌላ እንድንጠቀምበት ነው ያደረገን። ሞትን እንድንቀይረው ነው ያደረገን። በፈቃደኝነት እንድንሞት ነው ያደረገን። ስንጠመቅ በፈቃደኝነት ሁላችንም የምንሞት ነን አይደለም? አይደለም? ከሱ ሞት እንሳተፋለን ስንጠመቅ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ማለት ነው። በተደጋጋሚ ይሄም ሲነገር ነው በሐዋርያው ቅዱስ ጳውሎስ እንሰማዋለን። በፈቃደኝነት አሁን የምንሸሸው የምንፈራው እንድናመልጠው የምንመኘው ነገር አይደለም ሞት። Actually የምንጠቀምበት አድርጎታል ኢየሱስ ክርስቶስ፣ ድል አድርጎታል። በርብሮ ይዘቱን ቀይሮታል፣ ምንነቱን ቀይሮታል። ከኢየሱስ ክርስቶስ ሞት በኋላ እኔና እናንተ አስቀድሜ አሁንም አለን የምለው የሞት ትርጉም ተቀይሯል እያልኳችሁ ነው። በሌላ ቋንቋ አሁንም እንደቀደመው ሰው ከመዳን በፊት እንደነበረው አዳም ነው ሞትን የምንመለከተው አብዛኞቻችን ከላይ በጠቀስኩት ሁኔታ። ክርስቲያኖች እንደዛ አይደለም ሞትን የሚመለከቱት። አሁን ሞት የመጨረሻው ጠላት ነው። ሞትን የምንፈላሰፍበት ጉዳይ አይደለም። እንደ ፈላስፎች ሞትን theologize የምናደርግበት ጉዳይ አይደለም። እንደ ተለያዩ የምዕራብ ስነ መለኮት ምሁራን ሞት እኔና እናንተ ድል የተደረገልን ጠላታችን ድል ተደርጓል። ተበርብሮ ባዶ የቀረ ጠላት ነው። ሐዋርያው ቅዱስ ጳውሎስ እንደጠቀሰው የመጨረሻ ጠላት ድል የተደረገ ነው። ይሄ ድል የተደረገውም በመጨረሻ የማነሳው እዚህ ጋር ጌታችን መድኃኒታችን ክርስቶስ የእኛን ስጋ ለብሶ ተዋህዶ እኔና እናንተ በጋራ ነበረብን የምንለውን ኃጢአት በሱ ሳይገኝ እንበለ ኃጢአት እንላለን ሁሉ ጊዜ። እንበለ ኃጢአት የሚል ቃል ስንጠቀም ቀጥታ ሞት በሱ ላይ ለምን ኃይል እንደሌላት እየተናገረ ነው። በዛ ብቻ አይደለም። እኔና እናንተ ኃጢአት ስለሌለብን ኃጢአት እንዳናደርግ በኃጢአት ያለመኖርን አቅም እንደተሰጠን ለመናገር ብቻ አይደለም፣ ሞት እንደተበረበረ ለመጠቆም ነው ኃጢአትን የምናነሳው። የመጀመሪያው ለሞት ምክንያት የሆነ ኃጢአት ድል ተደርጓል። ከዛ በኋላም ደግሞ ሞት በመቀጠል ኃይሉን አጥቷል፣ ድል ተደርጓል። Defeat የተደረገ ጠላት ነው፣ የተመታ ጠላት ነው፣ የተሸነፈ ጠላት ነው አሁን ያለን። ስለዚህ ክርስቲያኖች በቀጣዩ በዘመነ ሰማዕታት እንዴት ሞትን እንዳስተናገዱት ስንመለከት በጣም እንደነቃለን። እስቲ ይሄን የቅዱስ አግናጢዮስ ምጥውለ አንበሳን ወደ ሮም ለሰማዕትነት ሲሄድ አግናጢዮስ በግዞት የላከውን መልእክት ላይ እንመልከት። እንግዲህ ዓለምን ከምገዛ ይልቅ በክርስቶስ ብሞት እመርጣለሁ ይላል በመጀመሪያው አንቀጽ ላይ። እና የምመኘው seek የማረገው desire የማረገው እኔ እሱን መምሰል ነው እና እንድወለድ ከሞት እንድወለድ የ birth pangs እኔ ላይ አሉ ይለናል። እና ይሄን ብርሃን እንዳይ አትከልክሉኝ። እዛ ስደርስ የመጨረሻውን አንቀጽ ይወት when I shall arrive there I shall become a human being፣ ሰው መሆን አለብኝ ይላል። በጣም የሚያስደንቅ ቃል ነው ይሄ በእውነት። አግናጢዮስ ምጥውለ አንበሳ ወደ ሞቱ እየሄደ ነው፣ ወደ ሮም። ሮም ላሉ ክርስቲያኖች ነው ይሄን እየላከ ያለው። አግናጢዮስ ምጥውለ አንበሳ ሰማዕት ሲሆን ኢየሱስ ክርስቶስን እንደሚመስለው እየተናገረ ነው። አዎ በመከራ ክርስቶስን ለመሳተፍ እየሄደ ነው። ነገር ግን ይሄን ሲቀበል መሞት ስላለብኝ ሰማዕት እንደሆን ክርስቶስን እንድመስለው ብቻ ሳይሆን እያለ ያለው ሰው መሆን ስላለብኝ ነው እያለ ያለው። አግናጢዮስ ምጥውለ አንበሳ ሰው አይደለም። መወለድ አለብኝ ይላል ከላይ። አልተወለደም፣ አልኖረም፣ በህይወት የለም ማለት ነው አግናጢዮስ። እንደዚህ አይነት በጣም ብዙ ነገሮች እናገኛለን በዘመነ ሰማዕታት ምስክርነት ውስጥ። ለምን አምላክ ህይወት የሰጠበትን መንገድ ክርስቲያኖችን በዛው በተመሳሳይ መንገድ ህይወትን ይቀበላሉ የሚል እምነት ስላለ ነው። እንዴት በሞት ውስጥ በሚገኝ ህይወት ዳግም እንወለዳለን ብለን የምናምን እኔና እናንተ? በአግናጢዮስ መልእክት መሰረት እዚህ ጋር ስናነበው ሞትና ህይወት ትርጉማቸውን ቀይረዋል። አይደለም? አይደለም? እንግዲህ ስታነቡት አግናጢዮስ እየኖረ አይደለም፣ even ሰው አይደለም፣ ሰው አይደለም። በክርስቶስ በሚቀበለው ሞት ነው በመታዘዝ ውስጥ ሰው የሚሆነው አግናጢዮስ። ህይወቱን የሚመለከታት እንደ ራሱ ቁስ አይደለም። ቅድም ከተነሳውበት የህይወት ጥራት አንጻር አይደለም። የህይወቱን ዓላማ ከራሱ ምንጭነት እየተናገረ አይደለም። አሁን ያለበት የህይወት condition በራሱ ህይወት ብሎ አይተረጉመው። ህይወትን ገና ሊቀበል ነው በመሞት ውስጥ በክርስቶስ። በደንብ አስተውሉ። ከነበረበት ቅድም ከተነሳንበት ግልባጩን ነው እየተመለከትን ያለ ነው አግናጢዮስ ላይ።
ስለዚህ ቀጥታ አግናጢዮስ እያደረገ ያለው ምንድነው? ሞትና ህይወትን ገልብጦ እያሳየን ነው። እንግዲህ ሰማዕታት በህይወት የሚኖሩት፣ በህይወት ህይወትን አግኝተናል የሚሉት ልክ እንደ ንጹህ መስዋዕት በአንበሳ እንትን ውስጥ፣ ጥርስ ውስጥ እንደ ንጹህ መስዋዕት ሲቀርቡ ነው። ንጹህ ቁርባን ሆኖ ሲቀርቡ ነው። ሞትን በፈቃደኝነት ሲቀበሉ ነው። ያ ብቻ አይደለም ደግሞ እንደ ንጹህ መስዋዕት ራሳቸውን በማቅረብ ውስጥ እነሱ በሚማሩት መታዘዝ ሞትን ሲቀበሉ ነው። ክርስቶስን ሲመስሉት ነው። ክርስቶስን የሚመስሉት በምንድን ነው? ክርስቶስ ካለ ኃጢአት በመታዘዝ አይደለም ሞትን የተቀበለው አይደለም? ለእኛ ሲል መታዘዝን እኮ ታዟል። ክርስቲያኖች ከዚህ አርአያ በመቀበል ህይወታቸውን በመታዘዝ ሲቀበሉና ለእግዚአብሔር እንደ ንጹህ መስዋዕት ሲያቀርቡት ነው በህይወት የሚኖሩት። Actually የሚሞቱባት ቅጽበትም ይሄን የሚያደርጉባት ቅጽበት ናት። መታዘዝን የሚማሩባት ማለት ነው። ደካማ ሆነው እግዚአብሔር በእነሱ እንዲሰራ የሚፈቅዱበት ሰዓት ናት። Okay፣ ይሄ ጨርሶ አሁን ከምናስበው እኔና እናንተ ከያዝነው ርዕዮተ ዓለም ጨርሶ ተቃራኒ ነው። ጨርሶ ተቃራኒ ነው። በቃ ለምን በህይወት አለን ብለን ነው የምናስበው። ስንሞት በቃ የመጨረሻ ነው ብለን ነው የምናስበው እኔና እናንተ። ለክርስቲያን ግን እንደዛ አይደለም። ክርስቲያኖች ሞትን የሚመኙት just ይሄን ዓለም ጠልተው ምናምን እንደዛ አይነት ነገር አይደለም። ያ ሰዓት ልክ እንደ ዮናስ ምልክት እነሱ የሚዋጡበት ሰዓት ነው። ዮናስ መታዘዝ እንደተማረው እነሱ መታዘዝ የሚማሩበት ሰዓት ነው። ሲተፉ በህይወት የሚቀጥሉበት ሰዓት ነው። Okay፣ ከኔ ጋር ናችሁ አይደለም? ግልጽ ነው። እንግዲህ ያቺ ሞትን የሚቀበሉባት ሰዓት መስቀላቸውን ተሸክመው በሞት መንገድ ተጉዘው እውነተኛ ነፃነትና ፍቅርን የሚያገኙበት፣ ህይወትን የሚያገኙበት ማለት ነው። ይሄ መንገድ የተሰጠን የመስቀሉ መንገድ የሞት መንገድ ነው። ክርስቲያኖች ሞትን የምንቀበለው በእነዚህ አይነት መንገድ ነው። ሞትን የምንቀበለው፣ ሞትን የምንመለከትበትም አይን ይሄ አይን ነው። ማንጸሪያችን ይሄ ነው እንጂ እኔና እናንተ ከሞት ለመራቅና ለመሸሽ ትንፋሻችንን ለመጠበቅ በጣም ብዙ ነገሮችን የሚያደርጉ፣ እንግዲህ እኔ አሁን medical ያለውን ሁኔታ እያጣጣልኩ አይደለም። ስትታመሙ ሆስፒታል አትሄዱ ማለት አይደለም። ነገር ግን አቋማችንና ህይወታችን በዚህ አቅጣጫ አይደለም። ክርስቲያኖች ሞትን ሲቀበሉ በመጨረሻ መደምደሚያ የምናደርገው ነፃነትና ፍቅርን የእውነት የሚለማመዱበት ቦታ አድርገው ነው። Okay፣ እንደዛ ነው። ክርስቲያኖች ከመሞት ካላቸው experience ወደ ሞት ሲቀርቡ ያላቸው ብቸኛ የመልካም አሟሟት ሁኔታ መስቀልን በመሸከም የሞት መንገድን ክርስቶስን በመምሰል በመሄድ ነው የሚቀበሉት። ክርስቶስ እንዴት ነው ሞትን ድል ያደረገው? ለእኛ ህይወትን የሰጠው እንዴት ነው? እኛም የመስቀሉ መንገድ ተሸክመን የእያንዳንዳችን መስቀሌን አይደለም እንዴ? መስቀላችሁን ነው። እያንዳንዱ የራሱን መስቀል ነው የሚይዘው። እያንዳንዱ የራሱን መስቀል ሲይዝ ለራሱ እንዴት መሞት እንዳለበት እያስተማረ ነው። ለራሱ እንዴት መሞት እንዳለበት ያስተማረ ሰው እንዴት መኖር እንዳለበት የሚያውቅ ሰው ነው ማለት ነው። ህይወቱ ከዚህ ማንጸሪያነት የሚገኝ ነው። ይሄ ሌላ የምስራቅ ኦርቶዶክስ ሊቅ እንደዚህ ይለናል። The only good death for the Orthodox Christian is the peaceful acceptance of the end። የመጨረሻውን accept ሲያደርግ ነው። እኔና እናንተ መጨረሻውን accept ለማድረግ ዝግጁ ነን? በመጀመሪያ ጥያቄ ነው። ከዛ የእሱን ወይም የእሷን ምድራዊ ህይወት with faith and trust in God፣ እግዚአብሔር ላይ ባለ እምነትና ተስፋ ነው የምንቀበለው ሞትን። ሞትን ፊታችንን አዙረን የምንሮጠው የምንሸሸው daily ላለመሞት የምንኖር ሰዎች ሳንሆን በሞት ውስጥ ለመቀበል፣ በሞት ውስጥ ህይወትን ለማግኘት ሞትን የምንቀበል ሰዎች ነን በፈቃደኝነት። ግን እዚህ ጋር በጣም core ጉዳዩን ያነሳልኛል። Promise to resurrection፣ በትንሣኤ ውስጥ ባለ ተስፋ። ክርስቲያኖች ሞትን የሚቀበሉት በትንሣኤ ውስጥ ባለ ተስፋ ነው። ስለዚህ ሞትን ስንቀበለው ህይወታችን ልክ ክርስቶስ እንዳደረገው እንደ ንጹህ መስዋዕት ራሳችንን በማቅረብ self sacrificial የሆነ ሰማዕት በመሆን ፍቅር ውስጥ ባልንጀራችንን በመውደድ እግዚአብሔርን በመውደድ ያን በመኖር እውነተኛ ነፃነት እናገኛለን። ምክንያቱም አስቡት እስቲ መርጦ የተወለደ የለም እዚህ ውስጥ አይደለም? መርጦ የተወለደ አለ? የለም። እውነተኛ ነፃነት የላችሁ። እውነቱን ነው ነገር የላችሁ። መርጦ የተወለደ የለም። ፊታችሁን መርጣችኋል እንዴ? አልመረጣችሁ። የመረጣችሁበት ቤተሰብ አለ? አልመረጣችሁ። ሀገር መርጣችኋል? አልመረጣችሁ። እና የምትሞቱበት ቀንም አይታወቅም። እና ነፃነት አለን ብለን እናምናለን። በጣም ነው የሚገርመው። ስንመጣም አላስፈቀድንም፣ ስንሄድም አናውቅም። እና ነፃ ነን ብለን ነው የምናስበው። የዚህን ተቃራኒ እዩት። የዚህን ተቃራኒ በዚህ አይታወቅነት ውስጥ ይሄን አናቅም ብለናል። አዎ፣ የተሰጠንን ይሄን ህይወት ግን እንደ ባለ ይዞታ ሳይሆን እንደ ስጦታ በመቀበል በዚህ ውስጥ ሁላችንም ለባልንጀራችን ንጹህ ፍቅርን የምንሰጥ፣ ራሳችንን sacrifice አድርገን የምንሰጥ፣ በትዳር ውስጥም ይሁን በምንኩስናውም ይሁን ራሳችንን ሰማዕት አድርጎ በማቅረብ እንደ ንጹህ መስዋዕት ለእግዚአብሔር ራሳችንን በመስጠት ሰማዕት በመሆን ማለት ነው። በሌላ ቋንቋ ሰማዕት በመሆን ሞትን የምንቀበልበት መንገድ አሁን ካለን የሞት እይታ ተገላቢጦሹን ማድረግ እንችላለን። በህይወት መኖር እንችላለን። ሰው መሆን እንችላለን። ክርስቲያኖች ሰው መሆን የምንችለው ሞትን የምንቀበልበት መንገድን ስናስተካክል፣ ሰው መሆን የምንችለው ሞትን የምንቀበልበትን መንገድ እዚህ ክርስቶስ ልን እንዳደረገው አድርገን በክርስቶስ አርአያነት ተቀብለን እኛ በህይወት የምንኖርበትን መንገድ ስናስተካክል ነው ሰው የምንሆነው። ያቺ በሞት ቅስፈት የምንቀበላት በፈቃደኝነት፣ በመታዘዝ፣ በፍቅር፣ በነፃነት የምንቀበላት የሞታችን ሰዓት በክርስቲያኖች ህይወት ውስጥ ልክ እንደ ዮናስ መታዘዝን የሚማሩባትና ራሳቸውን እንደ ንጹህ መስዋዕት ለእግዚአብሔር አቅርበው self sacrificial የሆነው ራስን መስዋዕት አድርጎ ማቅረብን የሚተገብሩባት moment፣ እግዚአብሔር እንዲሰራ እነሱ በእሽታ ፈቃዳቸውን ለእግዚአብሔር የሚሰጡበት ይሆናል ማለት ነው። ወስብሐት ለእግዚአብሔር። የተሰጠኝ ሰዓትን የጨረስኩ ይመስለኛል። ወደ አንድ ሰዓት ተጠቅሜያለሁ። ከእናንተ የሚነሱ ሀሳቦችን ልቀበልና ጥያቄዎችም ካሉ ሀሳቦች ከዛ በውይይት የምናዳብረው ይመስለኛል ያለውን ነገር።
ሞትን በተመለከተ ብዙ ጊዜ ከአዳም ውድቀት ጋር በተያያዘ የ fallen nature ላይ ማለት ነው እና ሞትን define ሲደረግ ከእግዚአብሔር መለየት ተብሎ ነው define የሚደረገው። እና ጌታ ደግሞ የእኛን ሞት ሞተልን ስንል ያን ከእግዚአብሔር መለየቱን ተለየው ማለት አያሰኝም ወይ? እንዴት ነው ይህን ሞት የምታዩት? ማለት ሞት ሲባል ከእግዚአብሔር መለየት ይባል አይደለ? ዋናው ሞት ተብሎ የሞተ ስጋ፣ ሞተ ነፍስ፣ ሞተ ልቡናን ታነሳለህ እየጠበቅኩ ነበር። እና ከእግዚአብሔር መለየት ከሆነ ክርስቶስ መጥቶ የሞትልን ሞት የእኛን ሞት ሞተ ከተባለ የእኛ ሞት ከእግዚአብሔር መለየት ከሆነ እንዴት ነው ይሄ ነገር ትንሽ paradox አይኖረውም ወይ? እንዴት ይታያል ነው። ሌላው ብዙ ጊዜ ሌላው ሁለተኛ ማነሳው ደግሞ ያው ሞት ሲነሳ ወይ ከሞት በኋላ ያለውን ህይወት በጣም ተስፋ እናደርጋለን እና ሲኦልና ያው ገነት ይነሳል። እና ሲኦል ሲነሳ ያው የኮፕቲክ ኦርቶዶክሶች "Is hell really physical fire" የሚል የሆነ እንትን ሰርተው ነበረ እና discussion እዛ ላይ አይ ሲኦል ማለት የግድ ይሄ fire ኡ real physical fire ኡ አይደለም፣ spiritual ሞት ነው፣ ከእግዚአብሔር መለየት ነው። ስለዚህ ሰው ከሞተ በኋላ የሆነ የሚቃጠልበት የሆነ እሳት ምናምን ያለበት ሳይሆን ከእግዚአብሔር ጋር በሚኖረው የግንኙነት አንጻር ነው። ስለዚህ ይሄን totally የእኛ ቤተክርስቲያን ላይ ያለውን የ physical fire ጉዳይ በጣም ይቀይረዋል እና ይሄንን ነገር እንዴት ታዩታላችሁ ለማለት ነው። አንዲት ነበረችኝ በቃ በኋላ።
ቃለ ሕይወት ያሰማልን ዲያቆን። በመጀመሪያ እንግዲህ ከሞት ቀጥታ ከሞት ጋር ባይገናኝም ነገር ግን ከሞት ስናነሳ ነፍስ እናነሳለን እና ከነፍስ ጋር በተገናኘ እንግዲህ እንዳስተምሮችንም ለሰው ልጅ ሕያዊት ነፍስና ደማዊት ነፍስ እንዳለችው ይነገራል በአባቶችም ትምህርት። ከዚህ ጋር ተያይዞ እንዲህ ብለን መናገር እንችላለን። ለምሳሌ ነፍስ ብቻዋን የኃጢአት ፈቃድ አላት ብለን መናገር እንችላለን። ከዚህ ጋር ተያይዞ ደግሞ እቺ ደማዊት ነፍስ የኃጢአት ፈቃድ ያላት፣ ሕያዊት ነፍሱ ደግሞ እግዚአብሔርን የመፈለግ ብቻ ወይም ደግሞ ኃጢአትን ያለመፈለግ ፈቃድ ያላት ብለን መናገር እንችላለን የሚለውን ማጥራት እፈልጋለሁ። ሁለተኛው ደግሞ ከዚህ ጋር ተያይዞ እኛ ደማዊት ነፍስ አለችን ብለን ስንናገር ልክ እንስሳት እንዳላቸው ደማዊት ነፍስ ነው ወይ የሚለውን ነገር ትንሽ ማብራሪያ ቢሰጥበት እላለሁ። ስብሐት ለእግዚአብሔር።
የወደቀው የአዳም ባህሪን በተመለከተ የሞት ሲተረጎም መለያየት ነው እንላለን። ሞት በባህሪው መለያየት ነው። Nature ኡን የምንገልጽበት ቃል መለያየት ነው እና በዛም ደግሞ አናበቃም። ከእግዚአብሔር መለየት ሞት ነው ተብሎ ተተርጉሟል። ስለዚህ ኢየሱስ ክርስቶስ በዚህ አግባብ ሞተ ስንል ከእግዚአብሔር ተለየ እያልን ይሆናል ወይ ነው። ኢየሱስ ክርስቶስ ሞት፣ death of Christ፣ አሁን እኛ ሞት ከምንለው አስቀድመን ከተናገርነው ከአዳም ሞት እኛ ደግሞ አሁን ከምንሞተው ሞት የሚለያቸው መሰረታዊ ነገሮች አሉ። የመጀመሪያው አሁን አንተ ስታስብ ያደረግከው ምንድን ነው? የመንፈሳዊ ሕይወት ትምህርት ላይ ለመተርጎም የተሰጡ ልዩ ልዩ የሞት ትርጓሜዎችን ወስደህ ለክርስቶስ ነው የሰጠኸው አይደለም? እሷ ትንሽ ትክክል አይደለች። እሷ ናት የስህተቷ ምንጭ የምትመስለኝ።
ራሱ እግዚአብሔር ነው፣ ከእግዚአብሔር ተለየ አንልም። ሎቱ ስብሐት አንደኛ። ሁለተኛ ራሱ የሞት የመለየትን ሚስጥር ድል የተደረገው በክርስቶስ ነው ብለን ነው የምናምነው። ሞት መለየት ነው ብለን አናምንም እኔና እናንተ። ከዛ በኋላ ክርስቶስ ድል ያደረገው ሞት መለያየት የነበረውን ባህሪውን ነው ድል ያደረገው ማለት ነው። ምክንያቱም የሞት ሚስጥር አልተበረበረም፣ ምንነቱ አልተቀየረም። Still አሁንም መለያየት ነው ካልን implication ኑ ስጋ ሞት ጋር ይሄዳል። ስጋ ሞት ጋር ሲሄድ ስጋና ነፍስ መለየታቸው አይቀርም። እንደዚህ እንደዚህ እያልን እንቀጥላለን። አሁን እሱ ይሄኛውን claim ያስጠፋል የሚሉ የስነ መለኮት ምሁራን አንብቤያለሁ። ግን በሰፊው በተለይ ሞት ወይ መውጊያ ወዴት አለ የሚል በእንግሊዝኛ የተጻፈ አንድ መጽሐፍ አለ። መውጊያውን ፍለጋ በተደረገው ጥረት ላይ የጸሐፊው መሰረታዊ የኦርቶዶክስ ስነ መለኮት ምሁር ናቸውና የእሳቸው መሰረታዊ thesis የነበረው ሞት መለያየት የነበረውን ይዘቱን ክርስቶስ ድል ካደረገ በኋላ ቀይሮታል እና እሳቸው እንደውም ይገፋሉ። ከዛ በኋላ ክርስቲያኖች በስርዓት አምልኮታቸው በህይወታቸውም በህያዋንና በሙታን መካከል ልዩነት የሚመለከቱ አይደሉም። አይደለም? ስርዓት አምልኮታችን እንደዛ ነው እንዴ? ቅዱሳን አይገኙም እንላለን እንዴ? አሁን እንግዲህ እኛ እንደዛ ነው የምናስበው። አሁን ብዙ ጊዜ መቃብሩ ለብቻ፣ እኛ ከተማ ላይ ለብቻ ነን። እነሱም እኛን አይረብሹንም፣ እኛም ለእነሱ ሄደን አበባ ነው የምናስቀምጠው። ሁለት ዓለም ነው አድርገን የምንረዳው ማለት ነው። እና መለያየት አለ ብለን ነው የምናስበው። ከዛኛው ዓለም ወደዚህኛውም ዓለም ከመጣ ጤናማ አይደለም፣ እኛም ወደዛ ደርሰን ከሄድን ጤናማ አይደለም ብለን ነው የምናስበው። Actually ይሄ abolish ተደርጓል በእግዚአብሔር እንትን ውስጥ፣ መንግስት ውስጥ ይሄ የሞት ስራ abolish ተደርጓል፣ ጠፍቷል፣ ድል ተደርጓል የምንለው actually ክርስቶስ ስለሞተ ነው። የክርስቶስ መሞትን እና ወደ ሲኦል መውረድን ግን በፍጹም ከእግዚአብሔር ተለየ ተብሎ ሲተረጎም አንብቤም አላቅም። ከእግዚአብሔር ተለየ ማለት በራሱ ተዋህዶን እንደ መካድ ይመስለኛል። እኔ ተዋህዶን መካድ ነው። ምክንያቱም እኛ በስጋ ሞተ ነው የምንለው፣ በመለኮቱ ሕያው ነው፣ በመቃብርም ባለበት ሰዓት ላይ አምላክ ነው ብለን ነው የምናምነው። Actually መቃብር ውስጥም ሆኖ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት የምንለው አምላክ ነው። ስለዚህ በአገባብ የጥያቄው መሰረት የሚመስለኝ እኛ ለትምህርት፣ ለክርስቲያኖች ትምህርት፣ ለክርስቲያኖች መንፈሳዊ ሕይወት የምንተረጉመውን የሞት ትርጉም ወደ ክርስቶስ መውሰዱ ነው። Paradox እንደዛ ስላሰብክ paradox ኡ መጥቶብሃል። ስላሰብክ ነው የመጣው። ጥሩ ነው፣ ማሰብ የሚበረታታ ነው። Paradox ኡ የመጣችው እዛ ጋር ነው። ነገር ግን ወደዛ አንወስደውም እኛ። የክርስቶስ ሞት ግን አሁን እኛ በመንፈሳዊ ሕይወት ክርስቲያኖች ከሚሞቱት ከእግዚአብሔር መለየትም ተደርጎ አይተረጎምም። ባይሆን ከሞት ከማን ነው ከክርስቲያኖች ረደተ ሲኦል ረደተ መቃብር አስቀድሞ ከነበረው ጋር ሲነጻጸር ሞት አሁን totally ይዘቱ እንደቀየረ እንመለከታለን። በብሉይ ኪዳን የነበረው ሞት ስንመለከት ማለት ነው። መለያየት የሚለውን ቃል ስላነሳ ነው ይሄን detail እየሰጠው ያለሁት። አዎ መለያየት ነው። የሞት ይዘቱ መለያየት ነው። አዎ መለያየት ነው። መለያየት ሞት ነው ይባላል። ምን ነው ሳቃችሁ? ይህን ነው የምታውቁት ይባላል እንደዛ። እና መለያየት ሞት ነው ሲባል የሞት ሚስጥሩ መለያየት ነው። አዎ ነገር ግን በትምህርተ ሃይማኖት ይሄ መለያየት ከሰው መለያየት ከእግዚአብሔር መለያየት እየተባለ ይተረጎማል። ነገር ግን አሁን ባልከው ኢየሱስ ክርስቶስ በዕለተ ዓርብ በዕለተ ቤዛ የጠጣውን የሞት ጽዋ ከእግዚአብሔር ተለየ ተብሎ በአባቶች ትምህርት ውስጥም አንብቤ አላቅም። እንግዲህ ከኔ ንባብ ጠባብነት ሊሆን ይችላል። እዚህ ላይ ሀሳብ መስጠት የምችለው ይህንን ነው። ከሞት በኋላ ስላለ ህይወት physical fire ወይም ደግሞ spiritual fire ሁለት አይነት ሀሳብ አለ። ሲኦልን በተመለከተ አሁንም እንዳልኳችሁ ነው። ከሞት በኋላ ስላለ ህይወት ብዙ ክርክር አለ፣ ብዙ ክርክር አለ። በካቶሊክ ቤተክርስቲያን በ Eastern ኦቹ ጋም ምናምን እንደዚህ እኛ ጋም ብዙ ብዙ የትርጓሜ መጽሐፍት አሉ። በትርጉም የገቡም እነ ራእየ ጴጥሮስ ምናምን ብዙ ሀሳብ አላቸው። እንደዚህ ብዙ መመርመር ያለበት ጉዳይ ነው፣ ርዕሰ ጉዳዩ ማለት ነው። በብዙ አቅጣጫ መታየት አለበት። Contemporary ሁለት መጽሐፍ ልጠቁምህ ለዚህ የሚሆን። የመጀመሪያው ከዛ በፊት ስርዓተ ቅዳሴያችን ከሄሬኔዎስ ያመጣው ምንባብ አለ አይደለም? ካህኑ ሱታፌ ሚስጥርን ለምዕመናን በሚያሳስብበት ወቅት ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል። ስለዚህ እሳት የተፈጠረው ለመላእክት መሆኑን እንናገራለን። እዛ ጋ ከሄሬኔዎስ የመጣ ምንባብ ነው። እንግዲህ እስካሁን ባለኝ መረጃ እኔ ካልተሳሳትኩ። Physical fire ኡን በተመለከተ ልዩ ልዩ ሀሳቦች ይንጸባረቃሉ። ሲኦል የሚባል እሳት አለ ወይ ምናምን አለ ወይ ማለት። ሁለት መጽሐፎች የምጠቁምህ የመጀመሪያው ተንከተም ነው። የሊቀ ሊቃውንት ስምዐኮነ መልአክ ብሔራዊ መዛግብት ነው የምጠቁምህ። ተንከተም ነው። ተንከተም እግዚአብሔር አምላክ ሰውን ለማቃጠል የፈጠረው እሳት የለም የሚል ምንባብ አለው። እንግዲህ ገጹን ሳስታውስ ይመስለኛል ወደ መሀል 200 አካባቢ ነው ትዝ ይለኛል ሳነብ ያገኘሁት ይህን ሁለት ነገር ላይ ነው። የመጀመሪያው ተንከተም ነው፣ ገጹ ትዝ አይደለህ አለኝ። ሁለተኛው ስለ ፍቅረ እግዚአብሔር ባወሳበት መጽሐፉ ያረጋል አበጋዝ መድሎተ ጽድቅ 2 ላይ ነው። እሳቱ በእግዚአብሔር ፍቅርን ተርጉሞት የጻፈበት አለው። የሁለቱን ኦርቶዶክሳዊ መምህራን ትምህርት መሰረት እናርግና መረዳታችንን ሰፊ የሚነበብ መጽሐፍት አሉ እንድታነብ ጋብዝሃለሁ። ነገር ግን personal የሆነ opinion ለማስቀመጥ እዚህ ጉዳይ ላይ በተለይ ሁለት የ Eastern መጽሐፎች ከተጻፉ በኋላ የመጀመሪያው ጋሄና የሚል መጽሐፍ አለ እና አንድ ደግሞ አለ እንደዚህ ሌላ መጽሐፍ ተዘነጋኝ ርዕሱ። እነሱ ሁለት መጽሐፎች በተለይ አጀንዳ አድርገው ብዙ ጊዜ ውይይት ፈጥረዋል። በምስራቁ ዓለምም ይህን ርዕሰ ጉዳይ ላይ የ Tool House ጥያቄ ከዚህ ጋር አብሮ ተነስቷል። የ purgatory ጥያቄም አብሮ ተነስቷል። የካቶሊክ ቤተክርስቲያን እምነቷን አጽንታ ተናግራለች። Suffering church አለ በ purgatory እና ይሄ fire አይነቱ በዚህ በዚህ ነው ብላ doctrine ኗን አጽንታለች። የምስራቁ ዓለም ብዙ የአባቶችን opinion ነው እየጠቆመ ያለው። ጽኑ የሆነ ትምህርት እንግዲህ ከነዚህ መምህራን መጽሐፍት እንደምታገኝ ተስፋ አደርጋለሁ። በእርግጠኝነት ግን ሁለቱ መጽሐፍት ላይ ይሄ አለ። ተንከተምና መድሎተ ጽድቅ 2ን refer እንድታደርግ ነው የምመክርህ። ሶስተኛው ቀጥታ ከሞት ጋር ያልተያያዘ የነፍስ ጉዳይ ነው። ነፍስን ካነሳን ያው ሞትን ማንሳታችን፣ ሞትን ካነሳን ነፍስን ማንሳታችን አይቀርም። ጥንታዊ መዛግብት እንዳለ ሞትን deal ያደረጉት ከነፍስ አንጻር እና ሞት ከፍጥረት በፊት ነበረች ወይ? ከሰውነት በፊት፣ ከስጋዊ በፊት pre-existence of soul፣ ከዛ ደግሞ immortality ዋ eternal ናት ወይ? የመጀመሪያው ጥያቄ ነው። በእነዚህ መካከል አሁን ካለው ከምድራዊ ሕይወት ጋር ካለው የግሪክ ፍልስፍና ጋር ያለው ግንኙነት ምናምን በእጅጉ ተጽዕኖ አድርጓል። በመጀመሪያ ይህን ጥያቄ የጠየቅከው ሰው ሕያዊት ነፍስና ለባዊት ነፍስ ብለህ ነፍስን በሁለት ከፍላታል እና እኔ የግል opinion ኔ ነፍስ ብቻዋን የኃጢአት ፍቃድ ወይም የጽድቅ ፈቃድ ሊኖራት ይችላል የሚል እምነት የለኝም። ነፍስ የኃጢአትም በስጋ ስጋ ብቻዋን የኃጢአትም የጽድቅም ፈቃድ ይኖራታል ብዬም አላምንም። ማንኛውም የምናገረው ከዚህ አይነት dichotomy ውጪ ይመስለኛል። እኔ መናገር ያለብን ይሄ personal opinion ነው። የነፍስን ፈቃድ ስንናገር ማንኛውም ኃጢአት ምንጩ ነፍስ ናት የሚል ትምህርት አለ በመጽሐፍተ መነኮሳት። ከሀሳብ ነው የሚነሳው። ስጋ ብቻውን ኃጢአት አይሰራም። ከነፍስም ትነሳለች። ከነፍስ መሰረትነት ተነስታ በስጋ ትገለጣለች የሚል አስተምህሮ አሁን ይሰማል ብዙ ጊዜ በትርጓሜ አይደለም። ነፍስን ከኃጢአቱ ነፃ አያረጋትም። ጽድቅም ቢሆን አሁን ሲነገር ነፍሴ ሆይ እግዚአብሔርን ባርኪ ሲል መዝሙረኛው ዳዊት ነፍሴ እግዚአብሔርን ታላቅ ታደርገዋለች ሲል ቀጥታ ነፍስ ብቻዋን በተለየ አካሏ እንበለው ስጋን ነጥላ አይመስለኝም። ሰውነትን ነው የሚጠቁመው ብዬ ነው የማምነው። ነፍስ ስንል ሰውነትን ነው የምንጠቁመው። እመቤታችን ቅድስት ድንግል ማርያም ነፍሴ እግዚአብሔርን ታላቅ ከፍ ከፍ ታደርገዋለች ታላቅ ታደርገዋለች ስትል specifically ጽድቋ ያለው ነፍሷ ላይ ነው ማለት አይደለም። በሰውነቷ እግዚአብሔር የሰራው ድንቅ በስጋዋም የተገለጠ ነው። ሰውነቷን ነው የሚጠቁመው ባይ ነኝ። ነፍሴ ሆይ እግዚአብሔርን ባርኪ ሲል ዳዊት ነፍሱ ተለይታ ጽድቅን ፈጽማ እግዚአብሔርን ትባርካለች፣ ምስጋና ያቀርባል ማለት አይደለም። ሰውነቱ እያለ ነው። አረዳዴ እኔ እንደዛ ነው። የነፍስ ፈቃድን በተመለከተና የስጋ ፈቃድን በተመለከተ አሁን ባልከው መሰረት ነፍስ ለብቻ ከስጋ ተነጥላ የምትሰራው የጽድቅና የኃጢአት፣ ስጋም ከስጋ ስጋ ሲጀመር ከነፍስ ከተነጠለ ለባዊም አይደለም። እንግዲህ ለባዊነት ማሰብ ለምንድን ነው የምንሰጠው እኛ? ለነፍስ አይደለም? ለነፍስ እኮ ነው የሚሰጠው። ለባዊነት እኮ ለስጋ ይሰጠው። ለባዊነት ለነፍስ ሲሰጥ የኃጢአት እንትን ጥንት መነሻው ምንድን ነው? ሀሳብ አይደለም? መነሻዋ ነፍስ ናት። ለነፍስ እሱን እንናገራለን። ለኃጢአት ግን ማነው ለስጋ ግን ያን ብቻ መስጠት እንችላለን ብዬ አላምንም። እና ለጥንት ዋና ለነፍስ ዋና ግብሯ ለባዊነቷን አሳቢነቷን፣ በዚህ ዋና ግብርነት መሰረት በስጋ ውስጥ የሚገለጥ የኃጢአት ተግባር አለ። በሁለቱ መካከል ግን ነፍስ ብቻዋን ስጋ ብቻዋን የሚለው ሀሳብ ትክክለኛ የሆነ አከፋፈል ነው ብዬ አላሰብኩም እኔ። ሌላው እዚህ ጋር አንድ የመጨረሻ ሀሳብ I don't know just opinion ለማንሳት ነው፣ ሀሳብ ለማቅረብ ነው እንጂ መልስ ላይሆን ይችላል። ይሄ ሕያዊት ነፍስ ብቻዋን የእግዚአብሔርን ፈቃድ ትሸከማለች ማለትም ትክክለኛ የሃይማኖት statement አይመስለኝም። እንደዛ ካልን ስጋችን የእግዚአብሔርን ፈቃድ ለመፈጸም አልተፈጠረም። የስጋም ዓላማና ፈቃድ የማን ነው? የእግዚአብሔርን ፈቃድና ዓላማ መሸከም የምትችለው፣ መፈጸም የምትችለው፣ ማሰብ የምትችለው በተለየ ፍጥረትነቷ ነፍስ ብቻ ያደርጋታል። ስጋችን totally ከእግዚአብሔር ፈቃድ ውጭ ያደርገዋል። ሕያዊት ነፍስ ብቻ ናት የእግዚአብሔርን ፈቃድ የምትፈጽመው ማለት የሰው ልጅ ስጋ ሆኖ በመፈጠሩ፣ ስጋ ያለው body ይዞ በመፈጠሩ ለነፍስ ፈቃድ የሕያዊትን የእግዚአብሔርን ፈቃድ እንዳይፈጽም የተቀመጠችበት እስር ቤት አድርጎ ነው የሚገልጸው። ምን ማለት ነው? ነፍስ ብቻዋን ናት የእግዚአብሔር ፈቃድ ያላት ማለት፣ የምትፈጽመው ማለት፣ የምትሸከመው ማለት፣ የምትቀበለው የምትኖረው ማለት፣ ይህን እንዳትፈጽም የሚያደርገው እንዴታ የተቀመጠችበት የምትገለጽበት ስጋን ማድረግ ነው። ይሄ ደግሞ የግሪክ ፍልስፍና ጋር ገብተናል። ትክክለኛ false dichotomy ውስጥ ወድቀናል። ትክክል አይመስለኝም። ይሄኛው የሕያዊት ነፍስ ብቻ የእግዚአብሔርን ፈቃድ ትገልጻለች የሚል ጥያቄ አለ መሀል ላይ። እንደዛ ካልን totally ከድህነት ከኛ ድህነት ውስጥ ስጋን ማውጣት አለብን ማለት ነው። የነፍሳችንን ድህነት ነው እየፈጸምን ያለ ነው። እንደዛ አይመስለኝም። በሚስጥራትም ስጋችን ሚስጥራትን ስንፈጽም በቤተክርስቲያንም ህይወት የጽድቅ ህይወት ውስጥ ስጋችን መሰረታዊ አካል ነው አይደለም። በቁርባኑም ስናውጅ በተለያዩ ጸሎቶችም ለነፍሳችን ለስጋችንና ለመንፈሳችን ነው ይሄን ሚስጥር የምናደርገው። የእግዚአብሔር ፈቃድ የሚፈጸምበት ስጋም ነው ብዬ አምናለሁ። ደማዊት ነፍስ የሚለው ነፍስም በደም ታድራለች የሚል ወይም ደግሞ ደሙ ፈሶ ሲያልቅ ነፍሱ ትወጣለች፣ ይሞታል አንድ ሰው። የነፍስ ማደሪያዋ ደም ነው። ብሉይ ኪዳን ትርጓሜ ላይም አለ፣ በተደጋጋሚ የምናገኘው ነገር ነው። እና የነፍስ ማደሪያዋ እንደምታውቁት በዚህ በኦርቶዶክሳዊ ነገረሰብ ትምህርትም ብዙ ውይይት ያለበት ነው አይደለም። Really ደም ነው ወይ ይሄ ከ implication ኑ እንደውም ሰው ደም ሲሰጥ ምናምን ይነሳል ብዙ ጊዜ አይደለም። ከእንደዚያ የሚል ነው። Actually የሰው ነፍስ ከዛ ነፍስ ጋር የምትገናኝ ናት ብዬ እኔ አላምንም። እንደ እንስሳት የእንስሳትን የምንመስልበት ተግባር አለ። ይሄ ምንድን ነው? ደማችን ፈሶ ካለቀ እኛም እንሞታለን። በብሉይ ኪዳን ይሄ እምነት ነበር፣ ደምን ቀጥታ ከነፍስ ጋር ማገናኘት ማለት ነው። እና አንድ ሰው ደምን ሲነካ ምናምን እንደዚህ የነበሩ ritual ኦች አሉ። እኛም የሆነ ሰው ያለ በከንቱ ደሙ ከፈሰሰ ደመ ከልብ ነው የምንለው። ቀጥታ ደሙ ከንቱ መሆኑን ከንቱ ሆኖ መናገሩን እየተነገረ ነው። እንደዚህ አይነት expression ኖች የተለመዱ ናቸው። ከብሉይ ኪዳንም የተቀዱ ይመስለኛል። ነገር ግን የነፍስን ፍጥረት በተመለከተ የሚጠቁሙ ናቸው ብዬ አላምንም። አሁን በማደሪያነት ያሉ opinion ኖች ሲነሱ ነፍስ በባህሪዋ ከእንስሳት ነፍስ ጋር ደመ ነፍስ ከምንለው ጋር የሚያገናኛት ይኖር ወይ ካልከኝ አይመስለኝም ነው መልሴ። አይመስለኝም ነው መልሴ። እንደ ስጋዊ እንደ እንስሳት እኛም እንደ ሰው የተፈጠርንበት ስጋዊ ጠባያችን ላይ የሚመሳሰሉ አንዳንድ feature ኦች ልናገኝ እንችላለን። የሰው ነፍስ ግን ከእንስሳት ነፍስ ትለያለች። በተመሳሳይ አገላለጽ እንደውም እኔ ለባዊት ነፍስና ሕያዊት ነፍስ መካከል ያለው ልዩነት ስታነሳ ነው ጥያቄውን question ማድረግ የጀመርኩት። ሁለቱ ነፍስ እንደዚህ የተከፈለ ተደርጎ ሕያዊትና የሆነ ደግሞ ደማዊት የሆነ ነገር ተደርጎ ሲገለጽ የመጀመሪያ ነው ሳዳምጥ። ነፍስን በተመለከተ በኦርቶዶክሳዊ ትውፊት በነፍስ አፈጣጠር ላይ ሁለት አይነት distinction አናገርላትም። ባህሪዋን ነው የምናገርላት። ባህሪዋን ነው እንጂ የምናገርላት የነፍስ distinction የለንም። ካለን እንግዲህ ምንጭ ቢጠቀስ ጥሩ ነው። Actually ምንጭ ስልህ ደማዊት ነፍስ ብለን እኛ ስንገልጽ በ expression ሊኖር ይችላል ብያለሁ። ነገር ግን እግዚአብሔር የፈጠረው ፍጥረት በሰው ዘንድ በዚህ በሁለት መንገድ ይገኛል። ልክ ለሰው እንደተናገር ነው አይሆንም፣ አይደለም እንዴ? አይሆንም እንደዛ። ስለዚህ ነፍስን false clarification መጠበቅ አለብን ራሳችንን። ይሄ በዚህ እንደዚህ በዚህ እንደዚህ ስንል አንደኛውን ግዴታ ለመጠበቅ እንጠነቀቃለን ወይ አንደኛውን ለማጽናት። ነፍስን በዛ መንገድ የምንመለከት አይመስለኝም። እኔ ነፍስ አንድ ትመስለኛለች፣ አንድ ትመስለኛለች። አሁን እንዳልካት ሁለት አትመስለኝም። ሕያዊት እና ደማዊት ብለን የምንከፍላት አይመስለኝም። ነፍስ አንድ ወጥ ናት፣ በስጋ ማደሪያነት ውስጥ የምትገለጥ ናት ብዬ አምናለሁ። በብሉይ ኪዳን ትርጓሜም እንዲሁም በአባቶች ትምህርት ውስጥ ማደሪያዋ ደም ነው የሚል እምነት አለ። ይህ በ opinion ደረጃ ነው ብያለሁ እኔ፣ ምክንያቱም ከዚህ ውጭ በጣም ብዙ በስነ መለኮት ውስጥ በጣም ብዙ opinion ስላለ ማለት ነው። የነፍስ ማደሪያውን ከነፍስ መውጣት ጋርም በተያያዘ ይነሳል። አሁን ከሞት ጋር ለማያያዝ ነፍስ ስትወጣ ነፍስ ተለየችው እንላለን አይደለም? የነፍስ መለየት አይደለም መሞት ከስጋ ቀጥታ ከደም ነው ወይ የምትወጣው ከስጋ ነው ወይ የምትወጣው? ስንት ጊዜ ይፈጅባታል? እንደዚህ እንደዚህ የሚሉ opinion ኦችን ያስቀመጡ ስነ መለኮት ምሁራን አሉ። በዛ አይነት ሁለት አይነት ነፍስ አንገልጽም። ግን እኔ ነፍስ አንድ ፈቃድ ነው ያላት፣ የህያዊት ፈቃድነቷ የደማዊት ፈቃድነቷ አላት ብዬ አላምንም። አንድ ፈቃድ ነው ያላት፣ አንድ ህይወትነት ነው ያላት። ለስጋም ውስጥ ያላት ተግባር አንድ ተግባር ነው። በባህሪ ነው እንጂ የሚገለጸው ይሄ በደማዊነትና በህያዊነት አይገለጽም። ነፍስ በባህሪዋ ሁለት አይነት nature ን ትሸከማለች ብዬ አላምንም። ምን ማለት ነው? ደማዊ የሆነ ምድራዊ፣ ህያዊት የሆነ ዘላለማዊ አይነት አገላለጽ ትክክል ነው ብዬ አላምንም። ህያዊት ነፍስ የምትላት አሁን ለምሳሌ ህያዊት ነፍስ ስንል እየለየን ያለ ነው ከስጋ ነው መሆን ያለበት። አሁን ህያዊት ነፍስ ስትለኝ እኔ ከስጋ መለየቷን ነው የምታስበው እንጂ ከደማዊት ካልከው ነፍስ መሆን የለበትም።
ሙሉ የተሰጠው presentation more of በደስታ እንድንሞት የሚያደርግ ነው። ማለት ደስታ ያለበት ነው ሞታችን የሚል ነው እና ከዛ አንጻር ቅዱሳኖችን ለሁለት ከፍለን ብናያቸው አንድ ቅዱስ ስማቸው ጠፍቶብኝ ነው ምን የሚል እንትን አለ፣ አርፈው I think ሊያርጉ ሲሉ ሰይጣን ያገኛቸውና አመለጥከኝ አይደል ሲለው ገና ነኝ ይለዋል። እና ያ ነገር ገና መሆኑን አውቆ ወይም ሳያውቅ ሳይሆን ሰይጣንን አሸንፎታል በዛ ነገር እና አለማወቁን ወይም ደግሞ በሌላ ቦታ ደግሞ እነ ጳውሎስን እነ እስጢፋኖስን ስናይ እርግጠኛ ሆነው አየነው ክብራችንን ሩጫዬን ጨርሻለሁ ይላል ጳውሎስ። እና እነኚህ እንትኖች እንዲህ ይታያሉ። እኛም እርግጠኛ ሆነን ወደ መንግስተ ሰማያት እንደምንገባ እርግጠኛ ሆነን ነው ወይ ይሄ አሁን የተነገረውን presentation ወይም ደግሞ ሞታችንን የምናስበው እርግጠኛ ሆነን ነው ወይ? እንደዛ ከሆነ ደግሞ ኃጢአት አይሆንብንም ወይ? አሁን ምድር ላይ ሆነን በቃ sure ነኝ የምንል ከሆነ ኃጢአት አይሆንብንም ወይ? ያ ሀሳብ በራሱ ኃጢአት ነው ብዬ አምናለሁ። እና እንዴት ይታያል የተነሳውን presentation ሙሉ አጠቃላይ ሀሳብ ስለሚወክል ማለት ነው።
በምዕራቡ ዓለም የምንመለከተውን የአሟሟት ስርዓት totally ለመቃወም ነው ይህን thesis የሰራሁት። ከኔ ጋር ናችሁ? በደስታ እንዳንሞት ለማድረግ ነው thesis ኡ ነው የመጣው። በክርስቶስ መሞት የሚለው አንድ ሰው ከሞት ለመዳን በክርስቶስ መሞት አለበት እያልኩ ነው። Thesis ኤ ያ ነው ባጭሩ። Thesis ኡ የቀረበው thesis አንድ ሰው በክርስቲያናዊ አሟሟት ለመሞት በክርስቶስ መሞት አለበት። ያ መሞት በፍቅር ላይ፣ በመታዘዝ ላይ፣ ራስን መስዋዕት አድርጎ በማቅረብ ላይ መሰረት ያደረገ ነው እንጂ hedonistic ሞትን የኦርቶዶክስ አስተምህሮ ለማድረግ አይደለም። ምክንያቱም አለ የመጀመሪያው በምዕራቡ ዓለም ሁለት አይነት ነገር ነው የምንመለከተው። የመጀመሪያው denial of death ነው፣ ሞትን መርሳት፣ ሞትን መቃወም ነው። ሁለተኛው የምንመለከተው ሞትን እንደ ደስታ አድርጎ ለመግለጽ ነው፣ liberation አድርጎ መግለጽ ነው። አረፈ ከዚህ መከራ፣ እንደዚህ በሚመጣው ዓለም ጥሩ ነገር ያጋጥመዋል፣ መልካም ነገር ነው፣ ገነት ነው ብሎ ማለት ነው። እሱ አይደለም አለው ጨርሶ ከዛ ጋር የሚገናኝ አይደለም የኔ ጉዳይ። የኔ መሰረታዊ ጉዳይ አሁን እኛ የህይወት ጥራትን quality of life ን መሰረት ያደረገው የህይወትና የሞት ምልከታ ትክክል አይደለም። ኦርቶዶክሳዊው ሞትን የምንቀበልበት መንገድ አሟሟት actually እንደ ክርስቶስ በህይወት ለመወለድ እንደ አዲስ ማለት ነው፣ በህይወት ለመኖር ሰው ለመሆን በመታዘዝ ውስጥ ያለ በክርስቶስ ሞትን በሚመስል ሞት መከራ መስቀልን እኛም ራሳችን መስለን እንደ ሰማዕታቱ ማለት ነው። እንደ ሰማዕታቱ በአግናጢዎስ ምጡል አንበሳ የሞት መልእክት ውስጥ ምንም አይነት አግናጢዎስ ምጡል አንበሳ በደስታ ስለመሞት የሚያወሳው የለም። እንደውም በክርስቲያናዊ ምልከታ ይህን የሰማዕትነት በእጅጉ መሻት አይመከርም። ይሄ eagerness ማለት ነው፣ ለ martyrdom የሚደረግ eagerness አይመከርም። እና እዚህ ውስጥ በክርስቶስ ለመሞት የሚደረግ በሞትና በህይወት መካከል ያለ የ thesis መገለባበጥ፣ የሀሳብ መገለባበጥ በደስታ ለመሞት የሚደረግ አይደለም። እንደዛ ሳይሆን ልክ እንደ ዮናስ ምልክትነት በመታዘዝ ውስጥ እኛም በፈቃደኝነት ራሳችንን ለእግዚአብሔር የምንሰጥበትና ብቸኛው ተስፋን የምናደርገው ተስፋ መንግስተ ሰማያት ተስፋ ማን ነው የሙታንን መነሳት ተስፋ በማድረግ መሆኑን ለመጠቆም ነው። Hedonistic death ን በተመለከተ ሞትን እና ጥሩ ነገርን ከሞት ጋር በደስታ quote unquote ደስታ የምንለው ለመቀበልን በተመለከተ አሁን ያነሳቸው የቅዱሳን ምሳሌዎች ጥሩ አይሆኑም። ምክንያቱም መቃሪዎስ እዛ ጋር መዳኑ አለመፈጸሙን ለመጠቆም ነው የተናገረ ያለው። ሌሎችም ቅዱሳን እኛ እግዚአብሔር ክብራቸውን የገለጻቸው እንግዲህ የምናውቃቸው ከሞቱ በኋላ ነው በቅድስና የምናስባቸው አይደለም። እስከ ማንኛውም እስኪሞቱ ድረስ አናቅም። ሊስቱ ይችላሉ፣ በማንኛውም ቅስፈት ከድህነት ህይወት ሊወጡ ይችላሉ የሚል እምነት ስላለን ነው። ሁለተኛው ደግሞ በቀኝ ልቁም በግራ አላቅም ያሉት በፍርድ ፊት ሳይቆሙ በእግዚአብሔር መንግስት መሆናቸውን ስላላወቁ ነው። ክርስቲያኖች እንደዚህ አይነት አሟሟት የሚሞቱት በዛኛው በሚመጣው መንግስት ከእግዚአብሔር ጋር የመሆን ተስፋ ለማግኘት ለመኖር ባለመ መንገድ አይደለም። አሁንም ያቀረብኩበት መንገድ መሰረታዊ ክርስቲያኖች እንደዚህ አይነት የአኗኗር መንገድና አሟሟትን የሚመርጡት ክርስቶስ በእንደዚህ አይነት መንገድ ሞቶ ስላሳያቸው። ሌላ የአሟሟት መንገድ አላየንም። በመታዘዝ ነው ሞትን ሲቀበል የምንመለከተው። በመታዘዝ ይሄ የመታዘዝና በመስቀል ላይ የተመለከትነው የክርስቶስ የማዳን ስራ ራስን እንደ ንጹህ መስዋዕት አቅርቦ ለባልንጀራ ሞትን የመቀበል በፈቃደኝነት የመቀበል ጉዳይ ከሚመጣው መንግስት ጋር አገናኝተን አይ ይሄ ማለት ግን ክርስቲያኖች ተስፋ መንግስት የላቸው ማለት አይደለም። ማንኛውም በዚህ ምድር ላይ የምናደርገው ተግባር በድነታችን ላይ የምንፈጽመው ተግባር በሙሉ ተስፋ የህይወት ዘላለም አለው። ያ ማለት ሃይማኖታችን ዛሬ የምናደርገው ነገር በሙሉ እንግዲህ እንዴት መኖር እንዳለብን ያሳየን ክርስቶስ እንዴት በመሞት ውስጥ ነው። በመሞት ውስጥ ነው እንዴት መኖር እንዳለብን ያሳየን አይደለም እንዴ? ማለት መሰረታዊ thesis እሱ ነበረ። እንዴት መሞት እንዳለብን ያወቅነው፣ እንዴት መኖር እንዳለብን የምናውቀው፣ ሞትን እንዴት መቅረብ እንዳለብን የምናውቀው ራሳችንን ለሞት ልክ እንደ አግናጤዎስ አቅርበን ከክርስቶስ የማዳን ስራ ተምረን እኛም እሱን በተግባር ስንኖረው ነው እያልኩ ያለሁት። ያ በውስጡ የሚይዘው ተስፋ ዘላለም አለ። ክርስትና በራሱ ተስፋ ዘላለም አለው። ሃይማኖታችን ተስፋ ዘላለም አለው፣ ዘላለም ህይወት አለው። እናምናለን፣ እንታመናለን፣ ተስፋ እናደርጋለን ብለን ነው ሃይማኖትን የተቀበልነው። ተስፋ ማድረግ አለው፣ እርግጠኝነት ግን የለውም። በጊዜ እስኪገለጥ ድረስ እርግጠኝነት የለውም። ይሄን የምናደርገው በዳግም ምጽአት እርግጠኝነትን ለማግኘትን ሳይሆን ክርስቶስ እዚህ ስላሳየን ነው። የሐዋርያው ቅዱስ ጳውሎስ መልእክት አሁን የጠቀስከው የተነገረው ስለ ሐዋርያው ቅዱስ ጳውሎስ መንፈሳዊ ህይወት ነው፣ ስለ ተልእኮ ነው። የአንድም ሰው ደም የለብኝም ሲል በዛ statement ላይ እየተናገረ ያለው ስለ አገልግሎቱ ስለ ተልእኮ ነው እንጂ መሞቱን ስላወቀ ስለ ቅድስናው አይደለም። እየተናገረ ያለው ሐዋርያው ቅዱስ ጳውሎስ ስለምንድን ነው? ሩጫዬን ጨርሻለሁ ሲል የአንድም ሰው ደም የለብኝም ሲል ሐዋርያው ቅዱስ ጳውሎስ እየተናገረ ያለው ስለምንድን ነው? እዛች ጋ ነው አንድ ጥያቄ እንደው ምን ላንተ ያለኝ። እየተናገረ ያለው ስለ መንፈሳዊ ህይወቱ አይደለም። እየተናገረ ያለው ስለ ተልእኮ ነው፣ ስለተሰጠው ተልእኮ ነው። የአንድም ሰው ደም የለብኝም ሲል ሐዋርያው ቅዱስ ጳውሎስ ባላደራ ተሰጥቶት የነፍሳትን አገልግሎት አልበደልኩም ነው አገልግሎቱን እያለ ያለው። ላስተምረው ልመክር የምችለውን ሁሉ መክሬያለሁ አይደለም እንደሚለው ጥቅሱ። ማንኛውም ቅዱስ በህይወት እያለ ስለ ራሱም ይሁን ስለ ማንም ስለ ዘላለማዊ ህይወት በእርግጠኝነት መናገር አይችልም። ያ በእግዚአብሔር ፍርድ ላይ ብቻ አይደለም፣ በእግዚአብሔር እጅ ያለ እውቀት ነው። ያ በእግዚአብሔር ፍርድ ላይ ነው ያለው ራሱ። ይሄም በመንፈሳዊ ህይወት እኛ ምንም አይነት ጽድቅ ቢኖረን መንፈሳዊ መሰረትነቱ የመንፈሳዊ ህይወት መሰረት የሚያደርገው ትህትና ላይ ስለሆነ unworthiness በየቦታው አለ። ቢገባን ራሱ አይገባንም ነው የምንለው። Understand አድርገኸኛል? ቢገባን ራሱ ነው የምልህ። ቢገባን ራሱ ጥያቄ ምልክት ይሄ quote unquote ቢገባን ራሱ አይገባንም ነው የምንለው እንጂ ማንኛውም ቅዱስ አይ እኔ በቅቼ ጨርሼ ነው ሞቴን እየተቀበልኩ የሚል አይመስለኝም። ሞትን approach የምናደርገው ወደ ሞት የምንቀርበው ዛሬ ከእግዚአብሔር ጋር በመኖር በእርግጠኝነት ውስጥ ሆነን ነው እንጂ በዘላለማዊ ህይወት በሚከፈል ዋጋ እርግጠኝነት አይደለም። ይሄን ማሰብ አለብን። ውል ስምምነት አይደለም ከእግዚአብሔር ጋር እየፈጸምን ያለ ነው። ከእግዚአብሔር ጋር ህይወት ነው እየኖርን ያለ ነው አይደለም። ስለዚህ ዛሬ ነው የምንኖረው ያንን ህይወት። በዛ ውስጥ ሰዎች መንፈሳዊ ህይወታቸውን አሁን በምትለው መንገድ ዘላለም ህይወት ሳይመጣ በእርግጠኝነት መናገር ይችላሉ ወይ የሚለውን እርግጠኛ አይደለሁም። እኔ የሚችሉ አይመስለኝም። በትህትና ሊነገር ይችላል። Spiritual unworthiness ልናይባቸው እንችላለን። ከሆነም ግን በእርግጠኝነት ቢናገሩም ነው የምልህ። በእርግጠኝነት የተናገሩ እንኳን ቅዱሳን ብናገኝ አረዳዳችን አይ ይሄ ሰው በቃ ታውቆት ገብቷል ማለት ነው፣ ክርስቲያኖች እርግጠኛ ሆነው ነው የሚሞቱት ማለት ነው ገነት እንደሚገቡ ማለት አይደለም።
ሞት ቅድም ስንማር neutral ነው አይደል የተባልነው? እና ሞት ማን ነው? እና ኢየሱስ ክርስቶስ ህይወትም እኔም ህይወትም መንገድም እኔ ነኝ ይላል። እና ህይወት ከታወቀ ህይወት ኢየሱስ ክርስቶስ ከሆነ ሞትስ ማን ነው የሚል ጥያቄ መጥቶልኝ ነው።
እኔ የምጠይቀው ወይም የማነሳው ሀሳብ ምንድን ነው? Like እዚህ ሆነን ሲኦልንና ሞትን ካነሳን መቼስ ሲኦልንና ገነትን ማንሳታችን አይቀርምና እዚሁ ምድር ላይ እያለን ሲኦልንና ገነትን experience ማድረግ እንችላለን የሚል ጥያቄ አለ። ይህንን እንዳነሳ ያደረገኝ መዝሙረ ዳዊት ላይ ዳዊት በአንድ ምዕራፉ ላይ እንደውም ወደ ሲኦል ብሄድም አንተ በዛ አለህ ይላልና በዛ ሰዓት ዳዊት ሞቶ ነው ወይንስ ደግሞ የሚሉ ሀሳቦች እንድናነሳ ያደርጋልና አረጋዊ መንፈሳዊም ላይ እንደነዚህ አይነት ሀሳቦች አሉ ይመስለኛልና የሆኑ ሰዎች ደግሞ ገነት እዚቹ አለች ወይንም ደግሞ ሲኦልም ገነትም it's mind of state of mind ነው ይባላል እና እነዚህን ከኦርቶዶክሳዊ እይታ አንጻር ምን ይሉታል የሚለውን ለማየት ያክል ነው። አመሰግናለሁ።
በሙሉ ጥያቄ የመጣው ስለ ሲኦል። የመጀመሪያው ጥያቄ የተነሳው ሞት ማን ነው የሚል ነው። ሞት ማንም አይደለም። ሞት ማን ነው የሚለው የግለሰባዊ የማንነት ጥያቄ የሚቀርብለት አይደለም። ሞት የኃጢአት ውጤት ነው። በሰው ልጅ ባህሪ ውስጥ የተገኘ እግዚአብሔር ያልፈጠረው። ሞት ማን ነው ለሚለው ጥያቄ መልስ ይሄ ነው። ሞት ግለሰብ አይደለም። ማን ነው የሚባለው ሰው ነው። ግለሰባዊ entity ነው። Attribute ማን ነው የሚባለው ማለት ነው። ኢየሱስ ክርስቶስ ሕይወት ነው ካልን ሞት ማን ነው ብለህ ነው የጠየቀኝ። ሞት ማንም አይደለም። ሞት አዳም ዕፀ በለስ ባለመታዘዙ ዕፀ በለስን በመብላቱ በኃጢአት የተገኘ ነው። በሰው ልጅ nature ውስጥ የተገኘ። መጀመሪያ አዳም ሞትን experience ያደረገው ሞት በሰው ልጆች ዘንድ መጣ ስንል ቀጥታ በስጋ ነው እንደ ሞተው አዳም? አይደለም፣ አይደለም። ከእግዚአብሔር ጋር የነበረው ግንኙነት ተሰበረ ነው። የነበረው አስቀድሞ በፍጥረት የነበረው communion ህብረት ተሰበረ ነው እያልን ያለ ነው። ያን መለያየት ሞት ብለን ጠርተነዋል። ሞት በባህሪው መለያየት ስለሆነ ራሱን ሲገልጥ መለያየት ሆኖ ነው የሚገልጠው ሞት። ስለዚህ ሞተ ልቡና ሞተ ነፍስ ሲባል ከእግዚአብሔር መለየት ነው የነፍስ ሞት እንላለን። አቤል እስኪሞት ድረስ አናውቅም ሞት በስጋ ምን ያደርግ እንደነበረ። የመጀመሪያው ሰው አቤል ሲሞት አወቅ አይደለም እንዴ? በመጽሐፍ ሲገለጥ የምናውቀው መጀመሪያ ማ ሲሞት ነው? አቤል ሲሞት ነው በስጋ እንጂ በስጋ እስኪሞት ድረስ አቤል ሞት መኖሩን አውቀናል። የስጋ ሞት አላወቅንም። ከእግዚአብሔር ዘንድ ግን መለየታቸውን አላወቁም። አዳምና ሔዋን አውቀዋል። ያንን እኛ ሞት ብለን እንጠራዋለን። ምክንያቱም እሱም የኃጢአት ውጤት ስለሆነ ነው። እሱም የኃጢአት ውጤት ነው። ነገር ግን አሁን እኛ የምንከፍለውን ሞተ ስጋ ሞተ ነፍስን ብለን የምንከፍለውን ቀጥታ እኔ ዛሬ አጀንዳ አድርጌ ያወራሁት ሞተ ስጋ ላይ ብቻ ነው። ስነሳ ሞተ ስጋ ብዬ ነው የተነሳሁት። አንድም ቦታ ሞተ ነፍስ ብዬ አላነሳሁም። ካያችሁ አንድም ቦታ even የስጋ ሞትን approach የምናደርግበትን መንገድ በስጋ መሞታችንን እርግጠኛ ሆነን የስጋ ሞትን የምንቀበልበት በክርስቲያናዊ ሕይወት ውስጥ ነው መልእክት የተላለፈው። ያ ቀጥታ ከመንፈሳዊ ሕይወት የሚገኝ ትምህርት ነው የዛሬ መልእክቴ። ሞተ ነፍስን በተመለከተ ከእግዚአብሔር መለየትን በተመለከተ ግን መሰረት የሚያደርገው ሶስት መሰረታዊ ሀሳቦች ላይ ነው። ሀሳቤ አልተዋቀረልኝም ላልከኝ፣ የመጀመሪያው ሞተ ነፍስ ከእግዚአብሔር መለየት ነው ሲባል ክርስቲያኖች ልክ እንደ ሞተ ስጋ experience ያደርጉታል ማለት አይደለም። ሞተ ነፍስ ማለት የህይወት ምንጭ ነው ብለህ ከምታምነው ከእግዚአብሔር ተለይተሃል ማለት ነው። በኃጢአት ነህ ማለት ነው። የመጀመሪያው አይደለም። ሁለተኛው ሞተ ነፍስ ዳግም ሞትን ያመጣል ብለህ ስለምታምን ነው። ሞተ ነፍስ የሞተ ሰው በስጋ ብቻ አይደለም የሚሞተው፣ ሁለት ሞትን ነው የሚሞተው። ሁለተኛ ሞት ነው። ሶስተኛ ሞተ ነፍስ በራሱ ከእግዚአብሔር መለየት ነው ስንል እዚህ አልፈልግህም ያለውን እግዚአብሔር በኃጢአት ተግባር ፈቃድ እግዚአብሔርን ለይተናል። በዳግም ምጽአትም በሚቀጥለው ህይወትም እግዚአብሔር በዚሁ ፈቃድ ያስቀጥለናል ብለን ስለምናምን በምድር የሚቀር አይደለም። ያ ማለት ምን ማለት ነው? በምድር ላይ እግዚአብሔርን አንፈልግህም ካልነው በኋላ ፊታችንን ከእግዚአብሔር አዙረን ከኖርን በኋላ ከተለያየን በኋላ ከእግዚአብሔር ተነጥለን ከኖርን በኋላ ከሞት በኋላ ባለው ህይወት እግዚአብሔር ያለ ፈቃዳችን እኛን ጨብጦ አይዘንም። እንግዲህ ለሰይጣን ስንናገር ለፈቃዱ አሳልፎ ሰጠው ነው የምንለው አይደለም እንዴ? አይደለም። ለሰይጣን ውድቀት ስንናገር በቃ ለፈቃዱ አሳልፎ ሰጠው፣ ለፈቃዳችን ነው ተሰልፈን የምንሰጠው። ያ ዘላለማዊ ሞትን ያመጣል። ሞተ ነፍስ ዘላለማዊ ሞትን ያመጣል። ሞተ ስጋ ግን ዘላለማዊ ሞትን አያመጣም። ክርስቲያኖች ይሄን በደንብ ማጥራት አለባችሁ። ሞተ ነፍስ ላይ ቤተክርስቲያን በጣም ሰፊ ትምህርት አላት። Death of the soul የስጋን ሞት በተመለከተ ነው ዛሬ የቀረበው። ሞተ ነፍስ ከመንፈሳዊ ህይወት ጋርና የሰው ልጅ እንዴት በዳግም ምጽአትም ከሚኖርበት ጋር በዮሐንስ ራእይም ተደጋግሞ ስለተነሳ ይሄ ሁለት ሞት ይተረጎማል። እነዚህ ሶስት መሰረቶች ላይ ግን መሰረት የሚያደርግ ይመስለኛል። የመጀመሪያው የህይወት ምንጭ እግዚአብሔር ነው። ከህይወት ምንጭነት ራሱን የለየ ሞቷል። ከህይወትን ከሚያኖር ማለት ነው። ህይወትን ከሚያኖር። ሁለተኛው በኃጢአት ሞት ሁለተኛ ሞትን ያመጣል። ሁለተኛው ሞት በራሱ ዘላለማዊ damnation ኑ ነው እየተናገርኩ ያለሁት። ሶስተኛው ሞት ይሄ ሞት ደግሞ ከእግዚአብሔር እኛን ለፈቃዳችን አሳልፎ የሚሰጥበት ነው። ይሄኛው ሞት ለዛኛው ሞት ቅድመ ሁኔታ ሆኖ ይቀርባል።
በስጋ ስለሞትን እኛ ዘላለማዊ ሞት አይታወጅብንም። አይደለም እንዴ? አይደለም። ለስጋ ሞት ሁላችንም ተላልፈን ተሰጥተናል። ሁላችንም እንሞታለን በስጋ እርግጠኛ ነን፣ በሆነ እድሜ ላይ በሆነ ቃል ላይ። በነፍስ የሞተ ሰው ግን ሁለተኛ damnation አለው። ያም ከእግዚአብሔር ዘላለም ተነጥሎ ይኖራል የሚል እምነት አላት ቤተክርስቲያን። እግዚአብሔር ያለ ፈቃዱ ያንን ነፍስ ይይዘዋል የሚል እምነት ስለሌላት፣ አሁንም ግን እኛ እኔና እናንተ እርግጠኛ የሆንበትን ስጋዊ ሞታችንን እንዴት ነው የምንቀበለው የሚለውን ግን still ያሰባችሁልኝ አልመሰለኝም። ምክንያቱም ከሲኦል በላይ ሊያሳስባችሁ የሚገባው እንዴት ነው አሁን እኔ ለሞት እየተዘጋጀው ያለሁት የሚለው ጥያቄ መሆን ነበረበት። እያቀረብኩላችሁ የነበረው እኔ እንዴት ነው ለሞት የምንዘጋጀው ነው። ለሞት እንዴት ነው እያሰብን ያለን፣ ለመሞት እንዴት ነው እየተዘጋጃችሁ ያላችሁት ነው። የወንድሜ ደግሞ ሁለተኛው ላይ ያነሳው አሁንም ሲኦል ላይ ነው የተነሳው። ሲኦልን በምድር ላይ experience እናረጋታለን የሚል እምነት የለኝም። ገነትና ነፍስ ማን ነው ገነትና ሲኦል ግባቷ በነፍስ የሚፈጸም በመላእክት የሚፈጸም ነው። እንግዲህ በመጽሐፍት እንዳነበብኩት አንድ ሰው የጠቀስከው የዳዊት text አለ። መተርጎም ትርጓሜውን አልተመለከትኩትም። እሱን መሰረት አድርጌ መናገር አልችልም። ማንኛውም ሰው ወደ ሲኦል ደርሼ መጣው ገነትን experience አድርጊያታለሁ በስጋ የሚል የተመዘገበ ተመልክተን በዛ ውስጥ ዘላለማዊ የሆነውን state ማን ነው ዘላለማዊ ፍርድ እስኪመጣ ድረስ ያለውን state ላይ መኖሪያ ሆነው ተቀምጠውበታል የሚል ካለ እንመልከት። ቅዱሳን ለምሳሌ በስጋ ገነት ወይ ሲኦልን ተመልክተው ሲመጡ እንመለከታለን። አይደለም አይደለም? የመጨረሻ መጨረሻቸው ግን የሚሆነው ሲኦልና ገነት ነው እንዴ? ማለቴ በስጋ ያርፋሉ። ሲያርፉ ግን የሚያርፉት በምድር ላይ ነው። Visit የሄደ ሰው እሺ ልንጠቅስ እንችላለን ቅዱሳን። እዛ ግን experience አድርገውታል ወይም ደግሞ ኖረውታል፣ ኖረው ለተወሰነ ጊዜ መጥተዋል የሚል ግን እኔ እስከዛሬ ተመልክቼ አላቅም። State of mind ነው የሚለውም ትክክል አይመስለኝም። State of mind አይደለም። State of mind by the way በጣም ከባድ ቃል ነው። State of mind ማለት ሀሳብ ወይም ርዕዮተ ዓለም reality ን የምንመለከትበት አይን፣ መነጽር፣ ማንጸሪያ እንደማድረግ ነው። ሲኦልና ገነትን ማለት ነው። ያ ማለት crime እና punishment ላይ ነው። ከፍቅር የተለየ ህይወትን ቅጣትና ፍርድ ሲያደርገው እንደ ሲኦል ነው የሚያስረዳው። እና personally ይመስለኛል ደራሲው ለእኛ በምድር ላይ ለመኖር ሲኦልን ነው የሰራው። ሌሎች ሰዎችም እንደዚህ ይሄማ ሲኦል ነው የምንልበት እንትን አገላለጽ አለ አይደለም? እንደዛ አትሉ? ይሄማ ሲኦል ነው አትሉ? የሆነ ገጠር ሄዶ ወይ ሰው ውሃ ካጣ ምናምን ወይ ይሄ ሲኦል ነው ተቃጥለን ነደርን እኮ ይላል። እነዛ expression ኖች state of የነበር ያለንበትን አሁን state ለመግለጽ በዚህ ምድር ላይ ልንጠቀምበት እንችላለን። ሲኦልን እንደ ማንጸሪያነት ለመጠቀም ማለት ነው ክፋቱን እንጂ ሲኦልን በዚህ ምድር ላይ ያለን experience የምናደርገው አይመስለኝም። ሁላችንም መሞት አለብን። ገነትንም ቢሆን ኦርቶዶክሳዊ አስተምሮ ነው። እሱ ብቻ ሳይሆን state of mind ም አይመስለኝም። Actually በለባዊት ነፍስ ነው የምንሄደው አይደለም አይደለም፣ በነፍስ experience የምናደርገው ነው የሚለው ነው። እንግዲህ በቤተ ክርስቲያን እንግዲህ ያለው እስከ ዳግም ምጽአት ድረስ ነፍሳችን በትንሣኤ እስኪነሳ ድረስ እስከዛ ድረስ መቆያውን በነፍስ experience የምናደርገው መሆኑ ይነገራል። ወደ ሲኦልና ወደ ዳግም ምጽአት ማን ነው? ወደ ዳግም ምጽአት፣ ወደ ሲኦል፣ ወደ ገነት፣ ወደ ዘላለማዊ ፍርድ፣ ወደ ገሃነም፣ ወደ መንግስተ ሰማያት ከመሄዳችን በፊት መጀመሪያው eschatology የሚጀምረው ነገረ ምጽአት የሚጀምረው ክርስቲያኖች ሞት ከየት መጣ አይደለም? ይሄ ሞት ምንጩ ምንድን ነው? ክርስቶስ ሞተ። የክርስቶስ ሞት ሞትን ምን አድርጎታል? በዘመነ ሰማዕታት ሞት እንዴት ተመለከት ነው? ክርስቲያኖች የመጀመሪያዎቹ ክርስቲያኖች ጀምሮ ሞትን እንዴት አስተናገዱት? ኢትዮጵያውያኖችም እኮ አሉ አይደለም እንዴ? ቅዱስ መልክዓ ክርስቶስ አሉ አይደለም? በዚህ በሸዋ ሞት ፍለጋ ኢትዮጵያን ሶስት አራት ይዞሩ አሉ። እንበለ ደም ሰማዕትም እናከብራለን እኛ ክርስቲያኖች ሞትን ሲሹት እንመለከታለን። እና ይሄ ሞት ክርስቲያኖች እንዴት ነው approach ማድረግ ያለባቸው? ህይወታቸው ላይ ተጽዕኖ አያደርግም ወይ? እኔና እናንተ የሞተ ሰው አይታችሁ ታውቃላችሁ? የሞተ ሰው ምን ያህል ሰው አይቷል? የሞተ ሰው በመጨረሻ ሰዓቱ ካህን ነበር በፊት አይደለም? በገጠሪቷ በባህል አንድ ሰው ወደ ሞቱ ሲቀርብ መጨረሻ አጠገቡ የሚገኘው ምንድን ነው? ካህን ነው አይደለም እንዴ? አሁን አብዛኛው በከተማ ምንድን ነው? ሐኪም ነው አይደለም እንዴ? ከመሞቱ በፊት ሬሳው ነው የሚመጣው ከሆስፒታል። መጨረሻ የሚያገኘው እንትኑን አይደለም፣ ካህኑን አይደለም፣ ሐኪሙን ነው የሚያገኘው። ለእንትን ሰው ለዘመናዊ ሰው ሐኪሙ ማን ነው? ዶክተሩ እንትኑ ነው፣ ካህኑ ነው። አሁን በቅርብ ከአንድ ወር በፊት ነው ምናምን እንደዚህ ራስን በራስ ፈቃድ በሕክምና እርዳታ ህይወትን ለማጠናቀቅ ለተወካዮች ምክር ቤት ቀረበ የሚል ዜና ሰምታችኋል አይደለም? እነዚህ ርዕሰ ጉዳዮች እንዴት ነው deal እያደረጋችሁ ያላችሁት ነው የኔ ጥያቄ። ወደ ሲኦልና ወደ ገነት ከመሄዳችን በፊት እነዚህ ጉዳዮች አሉ። በመጀመሪያ ክርስቲያኖች ራሳቸውን በራሳቸው በሕክምና እርዳታ ማስጠፋት ይችላሉ ወይ ለህይወት ጥራት? ይህን ጥያቄ የሚመልሰው ምንድን ነው? እና ወደ ሲኦልና ወደ ገነት ጥያቄዎች ከመሄዳችሁ በፊት እርግጠኛ የምትሆኑበት በዚህ ቅስፈት ላይ እርግጠኛ በምትሆኑበት ብቸኛ የህይወታችሁ ድምዳሜን እንዴት ነው በህይወታችሁ እየተቀበላችሁ ያላችሁት? ለዚህ ኢየሱስ ክርስቶስ ትምህርት አርአያ ሆኗችኋል፣ ቅዱሳን ሰማዕታት አርአያ ሆኗችኋል እያልኳችሁ ነው። የቤተ ክርስቲያናትም በህይወታችሁ መጨረሻ የሚፈጸመው ሚስጥራት liturgy of death ይህን እንድታረጉ የሚያረጉ ናቸው። ልታረጉ የምታረጉ ናቸው። ይህን እንድታረጉ liturgy of death at the end of the day በስተ መጨረሻ በህይወታችን መጨረሻ ላይ ራሳችንን እንደ ንጹህ መስዋዕት ለእግዚአብሔር እንናቀርብ። አግናጢዮስ ምጡል አንበሳ በአንበሶች ጥርስ ውስጥ እንደተተከለ መስዋዕት የሚያደርገው የእያንዳንዳችን ህይወት እንደዛ መሆን አለበት። ይሄን ማድረግ የምንችለው ግን ግዴታ የሚገለን ንጉስ መኖር የለበትም ወይ ሰማዕት መኖር የለበትም፣ ሰማዕታት በደም መሆን የለብንም። ራሳችን እንደ ንጹህ መስዋዕት አድርጎ ለማቅረብ ፍቅርን መሰረት ያደረገ ራስን ባዶነትን መሰረት ያደረገ ፍቅርን እየሰጠን ከኖርን ለዚህ አሟሟት በትንሣኤ ተስፋ ውስጥ ክርስቲያናዊ አሟሟትን መሞት እንችላለን የሚል ነው። ስለዚህ ይህን በደንብ አስምሩልኝ። አሁንም ወደ ትንሣኤ ያ የኤስካቶሎጂ ክፍል በአንድ መርሃ ግብር የሚቀርብ አይደለም። ሲኦል ብቻውን አንድ መርሃ ግብር ይፈልጋል። ራሱ ሁለት ሶስትም ላይበቃኝ ይችላል። ስለ ሲኦል እንሂድ ብንል ዳግም ምጽአትን የምትመለከቱበት አይን ምናምን ብዙ ጥያቄ ትምህርት የሚያሻው እንደሆነ ይታመናል። ትምህርት እዛ ላይ ያስፈልገናል። አዎ። ነገር ግን በእንትኑም እንደተነሳሁት በይዘቴም እንዳሳወቅኩት ዋነኛው ይዘቴ የነበረው ከተመለከታችሁት የሞት ሚስጥር በክርስትና አስተምህሮና በክርስቲያኖች ሕይወት ላይ ነው። ስነሳም የተነሳሁት ሞተ ስጋን ሁላችንም እርግጠኛ የሆንበትን በስጋችን መሞት ላይ እንዴት ነው እየተቀበልን ያለ ነው? እዚህ ምድር ላይ ስማችንን የሚያስጠራ ስራ ለመስራት ነው እየሮጥን ያለ ነው? እንደዛ ነው? ሰው የማይተካው ስም ኖሮን ለማለፍ ነው እየሞከርን ያለ ነው? ወይስ የእውነት ከክርስቶስ የተማርነውን ሕይወት ተቀብለን ራሳችንን ለሌላው ሰው መስዋዕት አድርገን በማቅረብ ይህን የመስቀል መንገድ ተከትለናል ወይ ነው? ከ thesis ኡ የወጣችሁት የግል ጥያቄ ስላለባችሁ ነው እንጂ thesis ኡ ወደዛ የሚያመራ አይመስለኝም። ምክንያቱም አንድም ቦታ ሲኦልና ገነትን አላነሳው። እሱ ራሱን የቻለ አንድ ጉዳይ ነው። ጥያቄ እኔም ጥያቄ አለኝ፣ የት እንደምገባ አላውቅም። ነገር ግን በዚህ ሰዓት ላይ እርግጠኛ መሆን የምችለው እንደምሞት ነው። እሞታለሁ፣ በቃ እንሞታለን ሁላችንም እዚህ ውስጥ ያለ ነው እና ያ እግዚአብሔር ፈቅዶ የሆነው ነገር ነው። ስለዚህ ይሄ ትልቁ አሳ አንበሪ እንደሚውጠኝ ካመንኩ እንዴት ነው እንደ ዮናስ በመታዘዝ ተቀብየው ለሌላ ሰው ድህነት እንዲሆን የማደርገው? እኔም በዛ መታዘዝ ውስጥ በመታዘዝ ውስጥ እግዚአብሔር ዳግም እንዲፈጥረኝ የምፈቅደው? ያ መሰረታዊ ክርስቲያኖች ሞትን የሚቀበሉበትና በክርስቲያኖች ሕይወት ላይ ተጽዕኖ፣ በክርስቲያኖች ሕይወት ላይ ዛሬ ተጽዕኖ በደንብ አስተውሉ። ሲኦል እንዳልገባ ገነት እንዳልገባ ብዬ አይደለም። የ reward ጉዳይ አይደለም፣ የሽልማት ጉዳይ አይደለም። ይሄ ጉዳይ እንደምሞት እርግጠኛ የሆንኩት እግዚአብሔር በሕይወት ያስቀመጠልኝ ነገር ለእኔ ማስተማሪያ መጠቀሚያ እንዲሆን ስለሆነ እንዴት ለመጠቀሚያነት እናርገው ነው። ተረድታችሁኛል? ተረድታችሁኛል? እንጨርስ። የሰማነውን በልቡናችን ያሳደርብን። በሰማነው 30 60 100 ያማረ ፍሬ እንድናፈራ አሟሟታችን እንዲያምር እግዚአብሔር አምላክ ይርዳን። ስብሐት ለእግዚአብሔር።